የጌታ ሰላምና ጸጋ ይብዛላችሁ። በቅድሚያ ሁላችሁንም ሰላም እላለሁ። እንዳልኩ ቅድም ብዬ ነበረ፣ ክርስቲያኖች ሁላችሁም ሰላም እላለሁ። እንዲሁም ከክርስትና ውጭ ያላችሁ ኦርቶዶክሳውያንንም እናንተም ሰላም ብያለሁ። ሙስሊሞች የምትኖሩ እናንተንም ሰላም እላለሁ። ሁለት ብርሃን የለም፣ አንዱ ጨለማ ነው። ኢየሱስን ተቀበሉ መልእክታችን ነው። እሺ፣ ክርስቲያን ማን ነው? ክርስቲያን ማን ነው? Obvious ነው። ክርስቲያን እኛ ነንና የወንጌል አማኞች። ክርስቲያን የሚለው እንግዲህ መጽሐፍ ቅዱስ ላይ ለመጀመሪያ ጊዜ የተጠቀሰው ሐዋርያት ሥራ 11 ላይ ነው። እንደምታውቁት ሀሳቡን ታውቁታላችሁ። በቤተ ክርስቲያን አንድ ዓመት ሙሉ ተሰበሰቡና በአንጾኪያ ማለት ነው፣ በዛ ክርስቲያን ተባሉ ይላል። በመጀመሪያ በአንጾኪያ ተሰብስበው ክርስቲያን ተባሉ ብሎ በአንጾኪያ የተሰበሰቡትን አማኞች እነሱን ነው ክርስቲያን ያሉት። ወደ ላይ እንደውም ከፍ ብላችሁ ክፍሉን ስታዩት ምን የሚል ቃል አለ? እነርሱ ግን ቆጵሮስና የቀሬና ሰዎች የነበሩት አንዳንዶቹ ወደ አንጾኪያ መጥተው የጌታ ኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ ብሎ ከመነሻው ምን አይነት ወንጌል እንደተሰበኩ፣ በምን ምክንያትም ደግሞ እንደተሰበሰቡ፣ እንዳመኑ ሙሉ ክፍሉ በዝርዝር ያብራራል። ስለዚህ የኢየሱስን ወንጌል የያዙት፣ የኢየሱስን ትምህርት የያዙት፣ በኢየሱስ ደግሞ እውነት ላይ የተመሰረቱት እውነተኛ ክርስቲያኖች የወንጌል አማኞች ናቸው ማለት ነው። አንድ ሰውን ክርስቲያን ሊያሰኘው የሚችለው ምንድን ነው የሚል ጥያቄ ሊነሳ ይችላል። አንድን ክርስቲያን ክርስቲያን ሊያሰኘው የሚችለው ምንድን ነው? በጣም አጭር ነው መልሱ፣ ውስብስብ አይደለም። አንድን ክርስቲያን ክርስቲያን ሊያሰኘው የሚችለው ኢየሱስ ክርስቶስን ሲያምን ነው። ኢየሱስ ክርስቶስን ሲያምን። ኢየሱስ ክርስቶስን ሲያምን ምን ማለት ነው? ኢየሱስ ክርስቶስን ሲያምን ማለት ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጅ እንደሆነ፣ okay፣ ስለ እሱ ኃጢአት ዋጋ እንደተከፈለ፣ እንደከፈለለት፣ በሱ ቦታ በሱ ምትክ እንደሆነለት፣ እሱ የባህሪ አምላክ እንደሆነ፣ ዘላለማዊ እንደሆነ፣ እንደገና ደግሞ የሰው ልጆችን ለማዳን የጽድቅን ጥያቄ ሰውን ወክሎ ለመመለስ ሰው እንደሆነ፣ ከቅድስት ድንግል ማርያም እንደተወለደ ይህን ሁሉ ማመን አለበት። By default ኢየሱስን ሲያምን አንድ ሰው አብን ያምናል፣ መንፈስ ቅዱስን ያምናል። እንደምታውቁት በፍጥረትም በነገረ ድነትም በእያንዳንዱ ስራ ውስጥ የአብ የወልድ የመንፈስ ቅዱስ ስራ እንደሆነ ታውቃላችሁ። በእርግጥ ሰው የሆነው ከስላሴ አካላት መካከል አንዱ እግዚአብሔር ወልድ ቢሆንም ማለት ነው። እኛ የወንጌል አማኞች ይህንን ብቻችንን ነው claim የምናደርገው። በነገራችን ላይ ሌሎቹ ክርስቲያኖች ናቸው ብለን አናምንም። እንዲሁ ለ formality ክርስትና የሚል ስም ይሰጣቸዋል፣ ግን ክርስቲያኖች ናቸው ብለን አናምንም። ለምን እኛ ክርስቲያን እንባላለን? ለምን እነሱ ክርስቲያን አይባሉም? ከመሰረቱ look፣ እኛ የወንጌል አማኞች ስላሴን በተመለከተ እንግዲህ አንድ መለኮት ሶስት አካል ብለን እናምናለን። እኚህ ሶስት አካላት ደግሞ fully አንዱን መለኮት share ያደርጋሉ ብለን እናምናለን። እነዚህ የስላሴ አካላት ቅድመ ዓለም እንግዲህ ያለመበላለጥ፣ ያለመለያየት፣ ያለመነጣጠል፣ okay፣ የነበሩ፣ ያሉ፣ የሚኖሩ አካላት ናቸው። አካል በነበረበት ጊዜ ሁሉ መለኮት አለ። መለኮት ባለበት ሁሉ አካል አለ። Okay፣ ከእነዚህ ሶስት የስላሴ አካላት መካከል ደግሞ እግዚአብሔር ወልድ እሱ ቅድመ ዓለም እንግዲህ ከአብ በመለኮቱ የተወለደው፣ ድህረ ዓለም ደግሞ ከድንግል ማርያም ስጋና ደም ተካፍሎ ተወልዷል ብለን እናምናለን። ይህ ደግሞ ከድንግል ማርያም የተወለደው ስለ ሰው ልጆች ሁሉ ኃጢአት ራሱን በቀራንዮ አደባባይ ላይ አሳልፎ እንደሰጠ፣ እንደሞተ፣ ደግሞም እኛን ለማጽደቅ እንደተነሳ፣ ወደ አባቱ እንዳረገ፣ ተመልሶ እንደሚመጣ ደግሞ እናምናለን። ይህንን ስለምናምን ክርስቲያኖች እንባላለን። አንዳንዶቹ ይህን ያምናሉ ወይ? አፋቸው ላይ ይህን ያምናሉ። ግን እንግዲህ እምነታቸው ራሱ ጠለቅ ብላችሁ ስታዩ ኢየሱስም አዳኝ ነው። እንደገና ደግሞ በተጓዳኝ በርካታ አዳኞች አሏቸው። ኢየሱስን ብቻ አያምኑም። በፍጹም ኢየሱስ ብቻ የሚለው፣ ያድናል የሚለው ለነሱ ከፍተኛ ሕመምና ስቃይ ነው። ኢየሱስ ብቻውን ሊያድን አይችልም ብለው ነው የሚያምኑት። ስለዚህ ኢየሱስ ከምን ጋር ያድናል ስትሏቸው ጻድቃን ሰማዕታት ይገባሉ። እንደገና ደግሞ ኢየሱስ የሰጣቸው ስርዓቶች አሉ፣ ማለቂያ የለውም። ስለዚህ ኢየሱስ ብቻውን የማዳን አቅምና ችሎታ እንደሌለው ነው የሚያምኑት። ስለዚህ በዛ ምክንያት ብዙ የመዳን መንገዶችን አበጅተዋል። ስለዚህ የኢየሱስ እውነተኛ ተከታዮች አይደሉም ማለት ነው። እኛ ኢየሱስ ብቻ ያድናል ስንል እንዴት ብቻ ትላላችሁ? ኢየሱስ ብቻ አያድንም ብለው ሌሎች በጣም በርካታ አዳኞችን ያው አደራጅተው ያመጣሉ ማለት ነው። ከኢየሱስ ጋር ተረዳርተው ተቀጣጥለው ሊያድኑ የሚችሉ ነው። እኛ ግን ምናምነው አንድ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እግዚአብሔርን ነው ምናምነው። እንደገና ደግሞ ከስላሴ አካላት መካከል ጌታ ኢየሱስ ደግሞ ፍጹም ሰው ፍጹም አምላክ እንደሆነ፣ ስለ ሰው ልጆች ሁሉ ዋጋ እንደከፈለ፣ እንደሞተ፣ እንደተነሳ እናምናለን። በክርስቶስ ስለምናምን ክርስቲያኖች እንባላለን። በክርስቶስና በነ እንትና በ6700 ምናምን ጻድቃን፣ ሰማዕታት፣ ገድላት የሚያምን ሰው ክርስቲያን ሊባል አይገባም እንላለን። ተባረኩ።
ከኛ ጋር ያላችሁ ፕሮቴስታንት ወንድሞቻችን ሁላችሁንም ሰላም ብያለሁ። ይሄ ለእኛ ጥሩ አጋጣሚ ነው ብዬ አስባለሁ። እንደ ክርስቲያን ወንጌልን ለፕሮቴስታንት የምንሰብክበት ትክክለኛው ሰዓት ነው ብዬ አምናለሁ። እንደ ሁልጊዜ እንደምናደርገው ማለት ነው። ስለዚህ በጽሞና እንድትከታተሉኝ ከወዲሁ እጠይቃለሁ። ክርስቲያን ማን ነው ስንል በመጀመሪያ ደረጃ ይህንን ጥያቄ መጽሐፍ ቅዱስ በራሱ ይመልስልናል። ክርስቲያን ማለት በነቢያትና በሐዋርያት ትምህርት ላይ የተመሰረተ፣ የማዕዘኑም ራስ ክርስቶስ የሆነለትና እውነተኛውን የኢየሱስ ክርስቶስን ትምህርት በሐዋርያት በኩል የመጣውን፣ በቤተክርስቲያን በኩል የተሰጠውን፣ በሐዋርያን አበው የተሰበከውን ትምህርት የተቀበለና የተጠመቀ፣ እንዲሁም ደግሞ የጌታን ቅዱስ ስጋና ክቡር ደም የተቀበለ ያ እውነተኛ ክርስቲያን ይባላል። ያን ደግሞ ያደረግነውም ክርስቲያን የሆንነውም እኛ ነን። ለምሳሌ ጌታ በማቴዎስ 28:19 ወደ ዓለም ሁሉ ሂዱ አለ። ወንጌልን ለአሕዛብ እንዲሰብኩ ከነገራቸው በኋላ ምን አጥምቋቸው፣ ከዛ ደቀ መዛሙርት አድርጓቸው አለ። ሰዎች እውነተኛውን የኢየሱስ ክርስቶስን ጥምቀት በመጠመቅ ደቀ መዛሙርት ይሆናል። ፕሮቴስታንት ክርስቲያን ከማይባሉበት ዋነኛ ምክንያታቸው እንደ መጽሐፍ ቅዱሱ ምንድን ነው? በሚገባ ጥምቀት ለድህነት ነው ብለው ስለማያምኑ፣ ደግሞም መጽሐፍ ቅዱስ ሰዎች ክርስቲያን የሚባሉት ወይም የጌታ ደቀ መዛሙርት የሚሆኑት አምኖ በሚጠመቁበት እውነተኛ ጥምቀት ነው። ጥምቀቱን ለመተባበር ሳይሆን የምርም ለመዳን የሚጠመቁት ጥምቀት ክርስቲያን ያሰኛቸዋል። So ጥምቀትን ክደህ ክርስቲያን ልትባል አትችልም። ሌላኛው ጌታ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ ይናገራል። እነሱ የክርስቶስ ስጋና ደም የዘላለም ሕይወትን አይሰጥም ብለው ስለሚያምኑ የክርስቶስ ስጋና ደም ሳይቀበሉ፣ እውነተኛ የክርስቶስን ጥምቀት ሳይጠመቁ እንዴት ክርስቲያን ሊባሉ ይችላሉ? ሊባሉም አይችሉም። ወንድማችን ያነሳቸውን ትችቶች እኔ በ rebuttal session ላይ አነሳቸዋለሁ። ሌላኛው ፕሮቴስታንት እንኳን በመጽሐፍ ቅዱስ ይቅርና በመካነ ኢየሱስ ትምህርት እንኳን ወንድማችን ኤፍሬም አታላይ ተብሎ ተተርጉሟል። እንኳን ክርስቲያን ልትባል ይቅር ተወኛ ክርስቲያኖችን ተው፣ እኛማ ከወዲሁ ሁላችሁም ጠቅለል አድርገን ጨለማ ውስጥ ናችሁ ያላችሁት፣ ተበታትናችሁ ነው ያላችሁት ብለን ተናግረናል ብዙ ጊዜ። በእኛ በክርስቲያኖች በትክክለኛው ትምህርት እንደው ስሁት ትምህርት አላት ብለን በምናምናት በመካነ ኢየሱስ በራሱ እዚህ ውስጥ ያላችሁት ሁላችሁም ክርስቲያን ተብላችሁ አትጠሩ። ማስረጃ በመካነ ኢየሱስ የእምነት መግለጫ ገጽ 393 ላይ እኛ የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም የኃጢአት ስርየት አይሆንም የሚሉ አታላዮች ይላቸዋል። አታላይ ሆነ እንዴት ክርስቲያን ትባላለህ? ስለዚህ የሐዋርያትን እውነተኛ ትምህርት ሳይዙ ክርስቲያን መሆን አይቻልም። ሲጀመር ፕሮቴስታንት የሚለው የስሙ መነሻ በራሱ ተቃውሞ ነው። የሚቃወሙት ደግሞ እውነተኛ የኢየሱስ ክርስቶስና የሐዋርያትን ትምህርት ነው። ጌታ በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጽዋውንም አነሳ፣ አመሰገነ። ከዛ ይህ ለአዲስ ኪዳን ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው አለ። ደሜ ነው ለኃጢአት ይቅርታ የፈሰሰ ብሎ የተናገረውን እነሱ አይ ይሄ የኃጢአት ይቅርታን አያሰጥም። ታዲያ እንዴት የክርስቶስን ትምህርት ተቃውመ ክርስቲያን የምትሆነው? የመጀመሪያው ስህተት። እንደገና ደግሞ ቂጣውንም አነሳ፣ ባረከ፣ ሰጣቸው። ይህ ስጋዬ ነው ብሎ ነው የሰጣቸው። እነሱስ ሲቀበሉት እውነተኛ የክርስቶስ ስጋ ነው ብሎ ይቀበላል? አይቀበሉም። ታዲያ ክርስቶስ የተናገረውን ትምህርት against ክርስቶስ ሆናችሁ ፕሮቴስታንቶች እንዴት ክርስቲያን ልትባሉ ትችላላችሁ? አትችልም። እኛ ግን ሐዋርያት እንደሚያስተምሩት ይህ ስጋዬ ነው አለ ጌታ። አዎ አሜን ስጋህ ነው ብለን እንበላለን። ይህ ደሜ ነው አለ ጌታ። አዎ ደምህ ነው ብለን እንጠጣለን። ሌላኛው በእናንተ ዘንድ ያለው ከፍተኛ የሆነ የትምህርት መበጣጠስና መለያየት አንዳችሁ ለአንዳችሁ እንኳን ክርስቲያን ልትተባብላችሁ ለመጠራት እንኳን አትችሉም፣ አይደለም በሐዋርያት ትምህርት። ሌላኛው የመጽሐፍ ቅዱስን ትምህርት በዚህ ልክ ከካዳችሁ፣ የሐዋርያትን ትምህርት በዚህ ልክ ከካዳችሁ፣ ግልጽ የሆነ የቅዱስ ቁርባንና የቅዱስ ጥምቀት ትምህርትን በዚህ ልክ ከካዳችሁ በምንም አይነት መስፈርት ክርስቲያን ልትባሉ አትችልም። ሌላኛው እውነተኛ የእግዚአብሔር መገለጥ እንደዚህ ብዙ ቦታ የተበጣጠሳችሁት ፕሮቴስታንቶች ጋር አለ ብሎ አያምንም። ምክንያቱም መጽሐፍ እንደሚናገር ኤፌሶን 4:5 ላይ አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት ነው ያለው። ፕሮቴስታንቱ ጋር መካነ ኢየሱሱ ሌላ ይላል፣ እንደገና ደግሞ ጴንጤኮስቴው ሌላ ይላል። ሌላኛው ደግሞ እግዚአብሔር ለተመረጡት ብቻ ነው ድነቱን የሰጠው ብሎ ደግሞ ሌላ አጋንንታዊ ትምህርትን ያመጣል። በእርግጥ ይሄ አጋንንታዊ ትምህርት እንደሆነ ራሱ ወንድማችን ኤፍሬም ባለጊዜም የተናገረው እንደሆነ ግልጽ ነው። So የሐዋርያትን ትምህርት ሳትቀበል፣ የሐዋርያን አበውን ትምህርት ሳትቀበል ክርስቲያን ተብለህ ልትጠራ፣ ሰው ግን ክርስቲያን የሚሆነው እንዴት ነው ስንም የጌታ ደቀ መዝሙር በመሆን ክርስቲያን ይሆናል። የጌታ ደቀ መዝሙር የሚሆነው ደግሞ ማቴዎስ ላይ አስቀምጨዋለሁ። እንደገና በዚህ በገላትያ ምዕራፍ 3 ከቁጥር 27 ላይ የተጠመቅን ሁላችን ክርስቶስ ኢየሱስን ለብሰነዋል ይላል። ፕሮቴስታንት ክርስቶስ ኢየሱስን አልለበሳችሁትም። በጣም ይቅርታ፣ አዳማዊ ማንነት ነው ያላችሁ። So ክርስቲያን ተብላችሁ ልትጠሩ አትችሉም። ጳውሎስ ቲቶ ምዕራፍ 3 ቁጥር 5 ላይ ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስም መታደስ አዳነን እንጂ ከኛ ስራ አይደለም ማለት። ስለዚህ እናንተ ለአዲስ ልደት የሚሆነውን መታጠብ አልታጠባችሁም፣ በመንፈስ ቅዱስም መታደስ አልታደሳችሁም። ስለዚህ እናንተ ክርስቲያን ተብላችሁ አትጠሩም። ጭራሽ እናንተ የህይወት ትንሣኤ እንኳን እንደሌላችሁ ማሳያው ጌታ በዚህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ላይ ከሰማይ የወረድኩ የህይወት እንጀራ እኔ ነኝ አለ። Okay፣ በሚቀጥለው አነሳለሁ። Thank you። ደቂቃ ያልቋል።
ጀምር ጀምር ኤፊ።
እሺ፣ ያው የተለመደ እንግዲህ የውሸት ክስ ነው። ችግር የለውም። የውሸት source ኡ ይታወቃል። ኢየሱስ ነግሮናል ምንጩ ከየት እንደሆነ። የውሸት ክስ ተሽጎድጉዷል። እኛ እንደ ኢየሱስ ያልሆነ ትምህርት፣ እንደ ሐዋርያቱ ያልሆነ ትምህርት ወይም ደግሞ ሐዋርያት አስተምረውት ወይም ኢየሱስ አስተምሮት የማንቀበለው አንድ ትምህርት ካለ፣ አንድ just አንድ ካለ ኦርቶዶክስ እንሆናለን ብለን ቤት ከፍተን ብዙ ጊዜ ጠየቅን። አንድ የሚመጣ የለም። የውሸት ክስ፣ የውሸት ክስ፣ የውሸት ክስ። አንድ ትምህርት ካለ ከዘፍጥረት እስከ ራዕይ ድረስ ሙሉ ጥለን ቤቱን እንመጣለን ኦርቶዶክስ እንሆናለን ብለን አንድ ማምጣት አልቻላችሁም። ስለ ጥምቀትና ያው የተፏጨበት የተለመደ ነው። ጥምቀትና የጌታ እራት ተብሎ በተደጋጋሚ ይፏጫል። ማቴዎስ 28 ነው የተነገረው። እኛ የወንጌል አማኞች ያመነ የተጠመቀ ይድናል ይላል መጽሐፍ ቅዱስ። Of course እኛ አምነናል፣ ደግሞም ተጠምቀናል። አንተ አምነህ ተጠምቀሃል። ኦርቶዶክሶች አላመኑም፣ አልተጠመቁም። ይሄ በ40 ቀናቸው ነው የተጠመቁት። ሳያምኑ ተጠምቀው ከዛ ሲያድጉም አላመኑም፣ ደግሞም አልተጠመቁም። Then ከዛስ የወንጌል አማኞች ላይ መጡና ያመነ የተጠመቀ ብሏል፣ የጌታን ትእዛዝ አትፈጽሙም። ኧረ እኛማ አምነን ተጠመቅን። ይኸው ምስክር አለው አይደል? እኔ ኤፍሬም ባለ ጊዜ የደህንነት የደቀ መዝሙር ትምህርት ተምሬ ከዛ ተጠመቅኩኝ። ደግሞ ጌታ ይባረክ አምኜ ማለት ነው። እናንተ ሳታምኑ በ40 ቀን ውሃ ስር ተነክረህ ትወጣለህ። ጌታን ለብሼዋለሁ ሳታምን መጽሐፉ ይላል አይ አይልም። እና ምንም ችግር የለውም እንደዛ ብናደርግ መጽሐፈ ቢቸግር ማለት ነው። ደግሞ ሐዋርያትን ትምህርት እንደተከተሉ መጥተው እኛን የሐዋርያት ትምህርትን አልተከተላችሁም ሲሉ፣ አረ የሐዋርያትንም የኢየሱስንም ትምህርት የተከተልነው እኛ የወንጌል አማኞች ነን። አምነናል፣ ደግሞም ተጠምቀናል። Of course ልጅነት የሚገኘው በጥምቀት ነው ትላላችሁ። ውሸት። መጽሐፍ ቅዱስ አይልም። መጽሐፍ ቅዱስ እኒ አዎ፣ እሺ። አሁን የጠቀስከው ጥቅስ ደቂቃ ስለሌለኝ በራስ ጥቅስ ነው ዞሬ ደግሞ አንተን የምገርፍ ማለት ነው። ምን የሚል ቃል ተናገርክ? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ለብሳችሁታል። ገላትያ 3:27። Okay፣ ገላትያ 3:26 ምንድን ነው የሚለው? አንድ ቁጥር immediate verse ከፍ ብሎ ያለው ማለት ነው። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። Hello፣ በምን በኩል? በእምነት በኩል ሁላችሁ በክርስቶስ የእግዚአብሔር ልጆች ናችሁና። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። እነዚህ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ የተባሉት በእምነት በኩል የእግዚአብሔር ልጆች የሆኑትን ነው። ለምንድን ነው 22 30 26 ላይ የምትጨፍነው አይንህን? 26 ላይ ጨፍነህ 27 ላይ የሚበራው አይንህ ለምንድን ነው እንዴ? የሐዋርያትን ትምህርት አትቀበሉም? የኢየሱስን ትምህርት አንቀበል? እስቲ አንድ አምጡና እኛ ዛሬ ወደ እናንተ እንምጣ። እናንተ ጋር ብንመጣ ተዘርዝሮ አያልቅም እንዴ? ሰይጣን ከነጭራው የነፍስ አባት ሆኖ ገዳም ተሰርቶለት ቃል ኪዳን ተገብቶለታል። ይሄን የረገጠ 30 ትውልዱ ይማራል የሚባልበት ሃይማኖት ውስጥ ቁጭ ብለህ የሐዋርያትን ትምህርት አልተቀበልም? Come on እንዴ! ማንን ነው የምታታልሉት? በተደጋጋሚ ያነሳኸው አለ። ስጋውን እንበላለን ደሙን እኛ አንበላም እንዴ? Of course የጌታ እራትን እንወስዳለን እኛም። Okay፣ ፕሮቴስታንት የሚለው በተቃውሞ ነው ከነስሙ ትላለህ። አየህ፣ አለማወቅ ነው፣ አለማንበብህ ነው። ሉተር እኮ የተቃወመው እኮ back to origin ነው ያለው። ሉተር የተቃወመው እኮ ደረሰኝ ተሽጦ መንግስተ ሰማይ ይገባል የሚለውን ትምህርት ነው። እሱን መቃወም አልነበረበትም? በደረሰኝ ገዝቶ ሰው መንግስተ ሰማይ ይገባል? የእግዚአብሔርን እውነት አይደለም የተቃወመው፣ ወደ ነበረው ወደ እግዚአብሔር እውነት እንመለስ ነው ያለው። የሐዋርያትን ትምህርት የማንቀበለው የሐዋርያት ትምህርት የለም። እናንተስ አቤት ብዛቱ፣ አቤት ብዛቱ የፈጠራችሁት ለማርያም መስገድ፣ ለስዕላን መስገድ፣ ለቅዱሳን መስገድ፣ ቅዱሳንን በቃል ኪዳናቸው ያስምራሉ ማለት ሄደህ እንትን ገዳም ከተቀበርክ ሰባት ትውልድ ገነት ገባ፣ ልጅ ኪሮስ በለው መንግስተ ሰማይ ገባ። አቤት መንግስተ ሰማይ ማስገቢያው ብዛቱ። እኛስ እውነት ሕይወት መንገድ ኢየሱስ ነው፣ በእሱ በኩል ከሆነ የዘላለም ሕይወት የለም ስንል ኦ እነዚህ ከሃዲዎች መናፍቃን አይደል? ለምን ኢየሱስ አልና ኢየሱስ ብቻውን ያድናል አልን። ስለዚህ ነውር ነው ኢየሱስ ብቻውን ያድናል ማለት። እነ መጥቆራን ያው ጌታ አድርጎ መቀበል ደግሞ ያስፈልጋል ማለት ነው በእነሱ ትምህርት።
እኛ ክርስቲያኖች ፊት መጥተው በመሰረታዊ ትምህርት በስህተት መሞገት አይችሉም። ከሊቅ እስከ ደቂቅ አስምሬ የምነግራችሁ የትኛውንም አዕማድ የተባሉትን የቤተክርስቲያንን ትምህርት የመዳን ትምህርት ማፈራረስ በፍጹም ነው የማትችሉት። ወንድማችን ያነሳው ነገር እናንተ መዳኛችሁ ሺህ ነው፣ ሚሊዮን ነው፣ ብዙ ነው በጻድቃን። እኛ በግልጽ ገድላትና ድርሳናት የሃይማኖት መመስረቻ ናቸው አላልንም። እዛ ላይ ያገኘውን ነገር አንስተህ አምጥተህ የሃይማኖት መከራከሪያ አድርገህ እኛ ፊት መቅረብ አትችልም። የመዳን ትምህርታችን ግልጽ ነው። ለምንድን ነው የቅዱስ ቁርባን ትምህርታችን ማትሞግተው? ለምንድን ነው የቅዱስ ጥምቀት ትምህርታችን ማትሞግተው? ነገረ ክርስቶስ ትምህርታችን ማትሞግተው? ነገረ ስላሴ ትምህርታችን ማትሞግተው? የነገረ ትንሣኤ ትምህርታችን ማትሞግተው ለምንድን ነው? Why? ለምንድን ነው የሚያቅታችሁ? Okay፣ ያነሳሁን ነገር መልስ የሰጠው እኛም እኮ ቅዱስ ቁርባን እንበላለን አለ። አንተ መታሰቢያ ብለህ ነው የምትበላው። የጌታ እውነተኛ ስጋና ደም ነው ትላለህ እንደ ጳውሎስ።
ትላለህ? እንደ ክርስቶስ ትናገራለህ? እንደዛ ትናገራለህ? አትናገርም። ያን ቃል ይህ ስጋዬ ነው አለ ጌታ። እንደ ክርስቶስ ያንን ህብስት ስጋህ ነው ብለህ ትቀበላለህ? አትቀበልም? ቂጣማ እኮ የትኛውን ቤት ይሸጣል እኮ፣ የትኛውን ቦታ ይሸጣል። አንተ የሆነች ቦታ ላይ ተሰብስበህ ቪንቶ አዘጋጅተህ ያመጣውን ነገር ስለጠጣ ያ እውነተኛ የክርስቶስ ስጋና ደም አይደለም። በእውነተኛይቱ የኢየሱስ ክርስቶስ ቤተ ክርስቲያን ውስጥ የሚሰጠውን ቅዱስ ስጋና ክቡር ደም እውነተኛ የጌታ ደም ነው ብለህ ሳትቀበል እንዴት ነው አንተ ክርስቲያን ነኝ የምትለው? እስኪ ከሐዋርያት ያልተቀበልኩት ትምህርት አልክ። ቅዱስ ጥምቀት ልጅነትን ይሰጣል ብለህ ታምናለህ? አታምንም። ዮሐንስ ምዕራፍ 3 ቁጥር 5 ላይ ጌታ እንዲህ አለ፣ እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም አለ። ይህንን የጌታን ትምህርት ጥለሃል። ወደ ቅዱስ ቁርባን ልምጣልህ። ክርስቶስ እውነተኛ ደሜ ነው አለ፣ እውነተኛ ስጋዬ ነው አለ። አንተ እውነተኛ ደምን እውነተኛ ስጋ ነው ብለህ ትቀበላለህ? አትቀበልም። ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ እንደዚህ ብሎ ተናገረ። ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል አለ። ጥምቀት አሁን ያድነናል አትልም። የሐዋርያት ትምህርት ነው ይሄ። ሌላኛው በእምነት ብቻ የሚል አንድ የሐዋርያት ትምህርት አለ? የለም። እንደውም በተቃራኒው በያዕቆብ መልእክት ምዕራፍ 2 ከቁጥር 4 ላይ ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ እንቆጥራለን ብሎ ይናገራል። በእምነት ብቻ የሚለው ትምህርት የሰው ሰራሽ የማርቲን ሉተር ትምህርት ነው። እስኪ ከሐዋርያቱ አውጣና በእምነት ብቻ አሳይ። ገላትያ ምዕራፍ 3 ቁጥር 27 ላይ አንድ ሀሳብ አንስተ ነበር። Yes፣ በእምነት በኩል እንጂ በእምነት ብቻ አይልም ገላትያ። Oops፣ ፕሮቴስታንት ልታፍሩበት የሚገባ ጥቅስ ነው። የትኛው ጋር ነው እስኪ በእምነት ብቻ የእግዚአብሔር ልጆች ትሆናላችሁ ብሎ የእግዚአብሔር ቃል የተናገረው? እኛ እኮ የሰው ልጆች በእምነት በኩል የእግዚአብሔር ልጆች ናችሁ የሚለውን እኮ በስህተት ተቃውመነው አናውቅም። እኛ የምንቃወመው በእምነት ብቻ የእግዚአብሔር ልጆች ትሆናላችሁ የሚለውን ትምህርት እንቃወማለን ያለው እነ መጥቆራ ሌሎችንም ሌሎችንም አነሳ። እስኪ በመሰረታዊ ትምህርት ናና ሞግተኝ፣ እስኪ ዶግማዬን አስጥለኝ፣ እስኪ ዶግማዬን አስጥለኝ፣ ና እስኪ ሞግተው ዶግማዬን። አትነካውም እኮ በስተት ገድላት፣ ድርሳናት፣ ተአምራት እሱንማ እኮ ዘጋ ነው እኮ፣ ጨረስነው እኮ እሱን ታክቲክ እኮ። መሰረታዊ የሃይማኖት መወያ መጽሐፍ አይደለም። እኔ እኮ አንተን ዶግማ እኮ ነው እየመታሁብህ ያለው እኮ። እምነት ብቻ የሚለው እኮ ተረት ነው እያልኩ እኮ ነው። እየሰማኸኝ ከሆነ እኮ የሰው ሰራሽ ትምህርት ነው። መጽሐፍ ቅዱስ ላይ ሽታውም አይታወቅም እኮ እያልኩ ነው። ቲቶ 3:5ን ጠቀስኩልህ። ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አይደለም። እስኪ ይህን ትምህርት አፍርሰው። ማቴዎስ 26:26 ጌታ ደሜ ነው አለ። ያንን ጽዋ ደሜ ነው ብለህ ትቀበላል። እስኪ ይህን ትምህርት አፍርሰው። እውነተኛ ስጋዬ ነው አለ። እስኪ ይህን ትምህርት አፍርሰው። መታሰቢያ ነው የምትለው አንተ። የኃጢአት ይቅርታ አይገኝም። የህፃናት ጥምቀትን አነሳ። The moment የህፃናትን ጥምቀት አንስተ በምተቸን ሰዓት ላይ መካነ ኢየሱስን እየረገጥካት እንደሆነ አላወክም። እኛም ብቻ አይደለንም። መካነ ኢየሱስ በህፃናት ጥምቀት ታምናለች። የህፃናት ጥምቀትን ስትቃወም እያንዳንዱ የፕሮቴስታንት ልጅ አህዛብ ነው ማለት ነው። እስኪጠመቅ ድረስ፣ እስኪጠመቅ እስኪያምን ድረስ አህዛብ ነው። ሲሞትም ሁሉም ሲኦል ነው የሚገባው ማለት ነው። ይሄንን ነገር በነካ ቁጥር አንተ ላይ backfire እንደሚያደርግ ማመን መቻል አለብን። እኛ ብቻ አይደለንም የህፃናትን ጥምቀት የምንቀበለው አልኩ እኮ። መካነ ኢየሱስ ህፃናትን ታጠምቃለች። So እውነተኛ እግዚአብሔር መገለጥ አላት መካነ ኢየሱስ ወይንስ እሷም ጨለማ ውስጥ ናት እያልክ ነው። ስለዚህ በማስተዋል ብንናገር መልካም ነው ለማለት ነው።
Okay.
ጥያቄና መልስ ሰዓት ላይ ደርሰናል።
እሺ፣ 10 ደቂቃ እሺ።
10 ደቂቃ ያዝለት። አዎ፣ ጥያቄና መልስ ሰዓት ስለሆነ 10 ደቂቃ ያዝለት። ክርስቲያኖች አሁንም ቀጥሉ፣ ኑ በብርሃኑ ተመላለሱ የሚለውን በርቱልኝ።
ያው የወንጌል አማኞች ደግሞ ሁለት ብርሃን የለም፣ አንዱ ጨለማ ነው፣ ጌታን ተቀበሉ በሏቸው። ከታች ቀጥሉ፣ ተጀምሯል። ስለዚህ ዶግማችንን ችግር የለም፣ በዶግማችን ላይ አንዳት ቅንጣት ና ላ ላ ላ ብላ ብላ ብዙ ነገር ተባለ። Okay፣ እናውራ ዶግማ። ማርቆስ 16:16 ላይ ጌታ ኢየሱስ ያመነ የተጠመቀ ይድናል ብሏል። ልደት፣ የኦርቶዶክስ አማኞች አምነው ነው የሚጠመቁት ወይስ ተጠምቀው ነው የሚያምኑት?
ሁለቱንም ነው የምንቀበለው። አምነውም ይጠመቃሉ። ልክ እንዳንተ አሁን ወንጌልን ገብቷቸው የምር ጌታ ልባቸውን ነክቶ ቢመጡ አሳምነን ነው የምናስጠምቃቸው።
ሁለቱም ነው።
ስር መሰረታቸው ግን ቆይ ስር ስር መሰረታቸው የክርስቲያን ቤተሰብ የሆኑ የሚመጡትን ደግሞ በልጅነታቸው ይጠመቃሉ።
በጣም ጥሩ። ስለዚህ በቃ ተመልሶልኛል። በሁለቱም ነው። በቃ ተመልሶልኛል። አስቁመው፣ sis፣ አስቁመው፣ አስቁመው። እንደዚህ እንደለመድከው አይሆንም፣ እንደ ሌላ ጊዜ አይሆንም። አስቁመው sis፣ አስቁመው፣ አስቁመው። ከመጀመሪያ ትጀምረዋል። አጥፋው።
አታስጀምርም።
ኧረ ኧረ ልደት፣ ኧረ ልደት፣ ኧረ ልደት፣ ኧረ
አታስጀምርም። ምንም አቁም ያለው አቁም ያለው
አንዴ ጣልቃ ልግባ። ልደት አንድ ደቂቃ
አቁመው፣ አቁመው። No, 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 no፣ ቆይ አቁመው፣ ቆይ ብሏል ጌታ ኢየሱስ። ያመነ የተጠመቀ፣ ያመነ ነው የሚጠመቀው። ኦርቶዶክስ ያላመነ ሰው ታስጠምቃለች ወይስ አታስጠምቅም?
ቤተ ክርስቲያናችን ማመን የሚችሉትን ሰዎች ሳያምኑ አስጠምቃ አታውቅም። Period። ምንድን ነው ይላል?
ጥያቄ እንደሱ አይደለም። ማመን የሚችሉና የማይችሉ አላልኩም።
መለስኩ።
ያላመኑ
ማርቆስ 16፣ ማርቆስ 16 ገና
ያላመኑ ህጻናትን ታስጠምቃለች አታስጠምቅም? ጥያቄ እሱ ነው።
ህፃናት በእናትና በአባታቸው እምነት ታስጠምቃለች። ሌላ ግን ማመን የሚችሉ ወጣቶች ግን አምነው ነው የሚጠመቁት።
ከኢየሱስ በቃ ኢየሱስ ከኢየሱስ ወይ ኢየሱስ ወይ ሐዋርያት ህፃናት ሳያምኑ አስጠምቁ ብለዋል በመጽሐፍ ቅዱስ አንድ ስፍራ ላይ?
ጨረስን። አልተቃወሙምም። ሲጀመር ህፃናት አይጠመቁም የሚልም የመጽሐፍ ቅዱስ የለም።
ተቃውሟል አልተቃወሙም አይደለም ጥያቄ። ኢየሱስ እና ሐዋርያት አስተምረዋል ህፃናት ሳያምኑ ይጠመቁ ብለው?
ሁለቱም አለ። በመጽሐፍ ቅዱስ ላይ ከነ ቤተሰቦቻቸውም የተጠመቁ አሉ። እንደገና ደግሞ አምኖ የተጠመቁ አሉ። ሁለቱም applicable ነው። ይሄ የህፃናት ጥምቀት ኃጢአት ነው ብሎ የተናገረ የለም።
አሁንም ጥያቄ Okay። ስለዚህ ቅዱሳን ፈረሰ እያላችሁ ጻፉ። የተናገረ የለም፣ የተጻፈ የለም፣ ግን ተቃውሞ ስለሌለ ነው የምናጠምቀው አለ። እሺ፣ ስለዚህ የኢየሱስን ትምህርት አይቀበሉም፣ የሐዋርያትን ትምህርት አይቀበሉም። ሁለተኛ ጥያቄ እሺ፣
ጨርስ እንደዛ እያልክ።
ሁለተኛ ጥያቄ okay፣ ሁለተኛ ጥያቄ ልብ ብላችሁ ስሙኝ። ሁለተኛ ጥያቄ
Okay።
ጥምቀት ለኃጢአት ስርየት ነው ብለህ ታምናለህ አታምንም? ልደት።
አምናለሁ። ሐዋርያ ሥራ ምዕራፍ 22 ከቁጥር 16 ላይ ስሙን እየተጠራ
Okay፣ በጣም ጥሩ በጣም ጥሩ። በቃ በጣም ጥሩ። ስለዚህ ህፃናትን የምታጠምቁት ለኃጢአት ስርየት ነው፣ ኃጢአታቸው እንዲሰረይ ነው።
ለምንድን ነው? ህፃናትን ጥምቀት አገልግሎቱ የኃጢአት ስርየት ብቻ አይደለም። ስለዚህ ህፃናት ጋር ሲመጣ ጥምቀት ከአዳማዊነት ወደ ክርስቶሳዊነት ነው የሚያመጣቸው።
Okay፣ ስንት ጥምቀት አለ?
አንድ ጥምቀት ግን በጥምቀት ልጅነት ይገኛል፣ የኃጢአት ስርየት ይገኛል።
ስለዚህ አንድ ጥምቀት አለ። ስለዚህ ይለያያል፣ እንደ ሰውየው ይለያያል።
አንድ ጥምቀት አንዱ ጥምቀት አይለያይም። አንድ ጥምቀት የሚሰጠው ዘርፈ ብዙ ጥቅሞችን ነው።
ካልተለያየ ለአንዱ ለኃጢአት ስርየት ለአንዱ ደግሞ ለኃጢአት ስርየት ያልሆነበት ምክንያት ምንድን ነው?
እኮ ልመልስልህ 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 እኮ ልመልስልህ።
እየጠየኩ ነው። ተመልስ። አዎ፣ ስማ።
Okay፣ ጥምቀት ባጭሩ የመጀመሪያ ስራው ጥምቀት አንደኛ የእግዚአብሔር ልጅ ያደርጋል፣ ሁለተኛ ለኃጢአት ስርየት፣ ሶስተኛ ከክርስቶስ ጋር አካል ያደርጋል፣ ከአዳማዊነት ወደ ክርስቶሳዊነት ከክርስቶስ ሞትና ትንሣኤ ጋርም እንድንተባበር ያደርጋል። ህፃናትን ግን ስናጠምቃቸው ህፃናት የሚሰሩት ኃጢአት ስለሌለ ልመልስልህ።
ስለዚህ ጥምቀት ይኸውልህ፣ ስለዚህ እንደዚህ እያልክ ነው።
አይ ያ ማለት እኮ ይኸውልህ ልመልሳ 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 ጥያቄውን ሰምቻለሁ ጥያቄውን።
ጥምቀት ለአዋቂ ሲሆን የኃጢአት ስርየት። ቆይ፣ ጥያቄ እየጠየኩ ነው። ጥያቄን ስማ መጀመሪያ። ጥያቄን ስማ መጀመሪያ። ጥያቄን ስማ፣ አልሰማህም። ጥያቄን ስማ።
እሺ አልሰማሁም።
ጥምቀት ለአዋቂዎች ሲሆን ለኃጢአት ስርየት፣ ለህፃናት ሲሆን ግን ልጅ የመሆኛ መንገድ ነው እያልከኝ ነው።
እሺ ቀጥል ካልሰማሁ። ያው አንዱ ጥምቀት ጥቅሙ አንድ ብቻ አይደለም፣ ለኃጢአት ስርየትም ነው። ከክርስቶስ ጋር አካል እንድንሆን ነው። ከአዳማዊነትም ወደ ክርስቶሳዊነትም ያመጣል።
ስለዚህ እንደ ሰው ጥቅሙ እንደ ሰዎች ይለያል። ስለዚህ ጥቅሙ እንደ ሰዎች ይለያል።
ህፃናት ሲጠመቁ ኃጢአት ስለሌለባቸው እነሱን ከአዳማዊነት ወደ ክርስቶሳዊነት ከዛ ክርስቶስን እንዲለብሱ ከጌታ ጋር አካል እንዲሆኑ ያደርጋቸዋል።
በመጽሐፍ ቅዱስ ውስጥ እሺ፣ በመጽሐፍ ቅዱስ ውስጥ ህፃናት ሲጠመቁ ልጅ ይሆናሉ የሚል አለ። ህፃናት ሲጠመቁ ልጅ ይሆናሉ የሚል አለ።
ሲጀመር ህፃናቱ እንደ አጠቃላይ ጥምቀት የትኛውም ሰው አምኖ ሲጠመቅ ልጅ ይሆናሉ። Specifically ለህፃናት ለአዋቂ ተብሎ የተቀመጠ የለም። አጠቃላይ ጥምቀትን ሰው ሲፈጽም ግን የእግዚአብሔር ልጅ ይሆናል ነው ባጭሩ።
ስለዚህ ጥምቀት ስለዚህ ጥምቀት ለኃጢአት ስርየት ስለዚህ ጥምቀት ለኃጢአት ስርየት የሚለው ትምህርት እንደ ሰው በኦርቶዶክስ አስተምሮ ማለት ነው።
ጌታ ትልቅ ትልቅ ትንሽ ምናምን አላለም። ለምሳሌ እንደ አንተ ነው እና አሁን ለምሳሌ ጳውሎስ ለምሳሌ ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ አሁንስ ለምን ትዘገያለህ?
ለአዋቂ ይለያል፣ ለህፃናት ይለያል።
ስሙን እየጠራህ ተጠመቅ ከኃጢአትህም ታጠብ ሲለው ስሙን እየጠራህ ሲጠመቅ ከኃጢአቱ ታጥቧል ጳውሎስ አሁን።
ስለዚህ ህፃናት እኔ የአዋቂ Okay፣ ለኃጢአት ስርየት ካልክ ህፃናት ደግሞ ኃጢአት ስለሌለባቸው ግን ጥምቀቱ አንድ ነው።
ህፃናት ደግሞ ህፃናት ደግሞ ሲጠመቁት ህፃናት ደግሞ ኃጢአት ስለሌለ of course ጥምቀቱ አንድ ነው።
ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ በቃ ተመልሶልኛል።
ህፃናት ግን ሲጠመቁ ክርስቶስን ይለብሳሉ።
ስለዚህ ፈረሰ እያላችሁ ጻፉ።
Thank you.
ሌላ ሌላ ጥምቀት ለኃጢአት ስርየት የሚለው ፈረሰ።
Wow, እንኳን ተመለሰ።
እሺ ሌላ ጥያቄ ሌላ ስማ ስማ ሌላ ስማ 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 ስማ፣
እስካሁን ፈረሰ ፈረሰ ያለ የለም። ደስ የሚለው ብርሃኑ ነው የሚሉት። ቀጥል ቀጥል።
አንድ ሰው የጌታ እራትን ሳያምን መውሰድ ይችላል?
ማመን የሚችል ሰው የጌታን ራት ሳያምን መውሰድ አይችልም።
አዎ፣ ህፃናትን የጌታ እራት የምታበሉት ማን ፈቅዶላችሁ ነው?
በጣም ጥሩ። በእናትና በአባታቸው እምነት እንዳጠመቅናቸው ሁሉ በእናትና በአባት እምነታቸው ደግሞ ስጋ ወደሙንም እንዲቀበሉ እናደርጋለን። ቀላል እኮ ነው።
በመጽሐፍ ቅዱስ ውስጥ አንድ ሰው በመጽሐፍ ቅዱስ ውስጥ አንድ ህፃን ወይም አንድ ሐዋርያም ወይም ኢየሱስ ያስተማረው ህፃናት የጌታ እራትን ሲወስዱ ወይም ደግሞ ይውሰዱ የተባለበት አንድ ክፍል አለ በመጽሐፍ ቅዱስ ውስጥ?
Simple life። እንዳይወስዱ የሚል ካሳየህኝ ያኛውን የጠየቀኝን አሳያለሁ። አንተ
አዎ አያችሁ፣ ይሄ ነው እንግዲህ የሐዋርያት ትምህርት አልተቀበላችሁም የሚሉን እኛ ፈረሰ በሉ፣ ፈረሰ ፈረሰ እያላችሁ
Argument from silence ነው የምጠይቀኝ።
መጽሐፍ ቅዱስ ላይ ችግር ተቃውሞ ስለሌለ ችግር የለውም አለ። እሺ ሐዋርያው ቅዱስ ጳውሎስ እንደዚህ ይላል፣ ሳይገባው ይላል፣ ሳይገባውና ሳይገባው ይላል። እኔ የጠየኩ ሳይገባው የሚለውን አይደለም፣ ሳይገባው የሚል ነው። ህፃናት ሳይገባቸው ነው የሚወስዱት የጌታ እራትን። መቼ ሳይገባቸውም ጌታ ኢየሱስ ስለነሱ ስለሞተና ስለተነሳ።
የሚል የለም። ጳውሎስ ያንን ለማን ነው የጻፈው?
ስለዚህ ፍርድ ታበላል።
ለማን ነው የጻፈው ጳውሎስ ያንን?
ህፃናትን ፍርድ እያበላችኋቸው ነው። ህፃናትን ፍርድ እያበላችሁ ነው የጌታ እራትን ስታበሉ?
ያን ክፍል ጳውሎስ ለህፃናት የጻፈው? ያን ክፍል ጳውሎስ ለማን ነው የጻፈው?
ኦ ሁለት የጌታ እራት ነው ያለው።
ለማን ነው የጻፈው ያን ክፍል ጳውሎስ?
ሁለት አይነት የጌታ እራት ነው ያለው።
የለም። አላልኩም አላልኩም።
ታዲያ አንድ አይነት ካለ ለሁሉም ነው የሚሰራው አይደል?
አላልኩም እንደዛ።
ሳይገባው የጌታ እራትን ሳይገባው የጌታ እራትን መውሰድ አይችልም ብሏል አይደል ጳውሎስ?
ያንን ለማን የጻፈው ነው ያልከው። እንዳንተ አይነት ላልገባው ሰው ነው የጻፈው እሱን እኮ።
ሳይገባው ቆይ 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 ሐዋርያው ቅዱስ ጳውሎስ የጌታ እራት ስንት ነው?
ለአንተና ለማይገባቸው ሰዎች እኮ ነው የጻፈው እሱን ክፍል እንጂ ለህፃናት አይደለም።
የጌታ እራት ስንት ነው?
አንድ ነው።
ታዲያ አንድ ከሆነ የጌታ እራት ሳይገባው የሚወስድ አለ ጳውሎስ ፍርድን ይበላል ብሏል።
እኮ በሰዓቱ የነበሩ የቆሮንቶስ ክርስቲያኖች ሳይገባቸው ሳይገባቸው የሚወስዱ አሉ።
ህፃናትን የምታበሉት ታዲያ ፍርድን ልታበሏቸው ነው ወይ?
አይደለም። ህፃናት ሲጀመር እንደ ቆሮንቶስ ቤተክርስቲያን እንዳሉ ሰዎች በኃጢአት ውስጥ አልወደቁም፣ ስህተትንም አልሰሩም፣ ንጹሐን ናቸው።
ማን ፈቀደልህ? ማን ፈቀደልህ? ማን ፈቀደልህ ህፃናትን እንድታበላ?
ንጹሐን ናቸው። በደል የለባቸውም።
ኢየሱስ ፈቀደ? ሐዋርያት ፈቀዱ?
የጌታ ወንጌል በእድሜ የተከለለ ምንም አይነት ነገር የለም እኮ ይፍያው miss እያደረግሽ ያለሽው እኮ ምን መሰለሽ?
ፈቀዱ ወይ? እኮ በእድሜ የተከለለ ነገር ከሌለ ቆይ ቆይ ቆይ፣ በእድሜ የተከለለ ነገር የለም ብለሃል።
ይሄ ለህፃናት ያልተሰጠ ይሄኛው የተከለከለ ተብሎ ነገር የለም።
በእድሜ የተከለለ ነገር ከሌለ ህፃናትን ሳይገባቸው እያበላችኋቸው ነው። ይሄ ደግሞ ፍርድ ይቀበላሉ፣ ፍርድ ይበላሉ ብለዋል ሐዋርያው ቅዱስ ጳውሎስ።
የሚል ጥቅሱ Okay ልመልስላ።
ለምንድን ነው ከሐዋርያት ትምህርት ጋር የተጣላችሁ?
ጥቅሱን እየጠየከኝ ያለኸው ለማይውል ነገር ነው። ምክንያቱም ያን ጥቅስ ለህፃናት ገና ከጅምሩ መጠቀም አትችልም አልኩ።
አዎ፣ ስለዚህ ቁርባን ስንት ነው?
ጳውሎስ ያንን እየተናገረ ያለው ቤተክርስቲያን ውስጥ ቤተክርስቲያን ውስጥ በማይሆን ነገር እየተቀበሉ ላሉት ለቆሮንቶስ ክርስቲያኖች ነው ያን የጻፈላቸው።
ስለዚህ ቁርባን ስንት ነው? ኦርቶዶክስ ቤተክርስቲያን ውስጥ የህፃናትና የአዋቂ ቁርባን ይለያያል። የህፃናትና የአዋቂ ቁርባን ይለያያል።
እንደዛ አላለም። አንድ ሰው ለምሳሌ አሁን ለምሳሌ አንድ ሰው ራሱን አውቆ ኃጢአት የሚሰራ ሰው ከነ ኃጢአቱ መጥቶ ሊቀበል ቢመጣ ቤተክርስቲያን ትከለክለዋለች።
ሳይገባው ነው የሚለው ጳውሎስ፣ ሳይገባው ይላል።
ህፃናት ግን ኃጢአትን አልሰሩም።
ህፃናት ይገባቸዋል። ጌታ ኢየሱስ
ህፃናት ግን ሳይገባውና ሳይገባው የሚለውን እኮ አልተረዳውም። ይፍዬ ላስረዳ ደቂቃ ካለ አንድ ደቂቃ ወይ 30 ሰከንድ።
No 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 no፣ ሳይገባው አይደለም እኔ ሳይገባው አላልኩም። ሳይገባው ይላል።
ሳይገባው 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 ምን ማለት ነው እኮ ሁለቱንም ላስረዳ።
ሳይገባው የሚለው ምንድን ነው?
ሳይገባው ማለት ያ እየመለስኩልህ እኮ ነው።
አታስረዳኝ። አንተ ይኸውላችሁ ሁለቱንም ይላል። እኔ ሳይገባው የሚለው እሺ ቶ ቶ ቶ አትመልሰውም።
እኮ ሳይገባው የሚለውን ላስረዳ።
መቼም አትመልሰውም። ሌላ ጥያቄ።
አይ ጉረኛ በቃ ቀጥል ወደ ጥያቄ።
No, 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 no፣ ሌላ ጥያቄ፣ ሌላ ጥያቄ። እንግዲህ ይኸውላችሁ ራሱን ይፈትን እንዲሁም ከእንጀራ ይብላ ከጽዋ የሚጠጣ ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድን ይበላል ይጠጣልም የሚል አለ።
መለስከው። Thank you.
Okay ሙሉን አንብቡት እናንተ ማለት ነው።
መለስከው።
እሺ ሌላኛው Okay ህፃናት ገብቷቸው ነው የሚወስዱት እያልክ ነው።
አልፈረሰም የኔ ትምህርት የራስ ፈረሰ ዘው
እያበላህ ህፃናትን ለፍርድ ሐዋርያው ቅዱስ ጳውሎስ ትምህርት ጋር እየተጣላ
ሳይገባው ንስሐ ሳይገባ የክርስቶስ እውነተኛ ስጋና ደም አቃሎ ለሚቀበለው ለሱ
ቆይ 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 እሱን ተው።
ሳይገባው ተባለ።
ቆይ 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 እሱን ተውና ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ።
Okay ሌላ ደህና ጥያቄ ካለ ጠይቀኝ። ጠንከር ያለ ጥያቄ ጠይቀኝ። ጠንከር ያለ ጥያቄ ጠይቀኝ።
ሐዋርያቱ ለስዕል ስገዱ ብለዋል ወይ ኢየሱስ ወይ ሐዋርያቱ?
ማለት ይሄ ክርስቲያን ከመሆንና ካለመሆን ጋር ምን ያያይዘዋል? መሰረታዊ ጥያቄ ጠይቀኝ።
ስገዱ ብለዋል። ጥያቄ ነው መልስ። ለስዕል ስገዱ ያሉበት አለ?
ጠንከር ያለ ጥያቄ ጠይቀኝ። ሃይማኖታዊ ጥያቄ ጠይቀኝ።
አያችሁ የሐዋርያት ልጆች Apostolic succession
ሃይማኖታዊ ጥያቄ ጠይቀኝ። ሃይማኖታዊ ጥያቄ ጠይቀኝ። ስዕላት ይጠይቀኛል።
ስለዚህ አትጠይቀኝ ነው አትጠይቀኝ።
ለፍቶ እስኪ ዶግማዬን አስጥለኝ፣ ዶግማዬን አስጥለኝ እስኪ ዶግማ አስጥለኝ እስኪ ዶግማ አስጥለኝ፣ ዶግማ አስጥለኝ እስኪ ዶግማ ላይ ጠይቀኝ እስኪ።
ለስዕል ይኸውላችሁ ወደ ብርሃን ተመላለሱ የምትሉት የሐዋርያት ትምህርት የለም እናንተ ጋር የኢየሱስ ትምህርት የለም። ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ።
ወይ
ቅዱሳን በተገባላቸው ኪዳን ነፍስ ያስምራሉ የሚል መጽሐፍ ቅዱስ ወይ የዘላለም ሕይወት እንዲሰጥ ኪዳን የተገባለት አንድ ሰው አለ በመጽሐፍ ቅዱስ ውስጥ? ማርያም ትሁን የጌታ እናት ማርያም ወይም ደግሞ እነ ጳውሎስ ይሁኑ አንድ ሰው አለ ኪዳን የተገባለት?
ሃይማኖታዊ ጥያቄ ትጠይቀኛለህ? ዶግማ የሆነ መሰረታዊ ጥያቄ መሰረታዊ ጥያቄ ጠይቀኝ እስኪ።
ፈረሰ በል ፈረሰ። አሁን ወደ ቅዱሳን የጸለያችሁ ተበላችሁ። አያችሁ ተበላችሁ።
መሰረታዊ ጥያቄ ጠይቀኝ እስኪ። ዶግማዬን አስጥለኝ እስኪ።
ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ ስማ ስማ፣ ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ።
ዶግማዬን አስጥለኝ እስኪ። ደቂቃ ሳያልቅብህ አንድ ጥያቄ ጠይቀኝ እስኪ።
በአጸደ ነፍስ ሆኖ ለቅዱሳን ጸሎትና ምልጃ ያቀረበ አንድ ሰው አለ በመጽሐፍ ቅዱስ ውስጥ?
Okay
በአጸደ ነፍስ ሆኖ ምልጃና ጸሎት ያቀረበ አንድ?
ቅዱሳን እኛ ከማይጠፋ ዘር ስለተወለድን አንዳችን ለአንዳችን በጸሎት እንተሳሰባለን። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 መለስኩኝ።
የለም፣ ፈረሰ። መጽሐፍ ቅዱስ ላይ የለም፣ ፈረሰ።
አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ምነግርህን ጥቅስ ባይዜ ያዘው ይፊ ያዘው ወይ record ሲያደርጉ ትሰማዋለህ።
ምንድን ነው የሚለው እሱ? ቆይ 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 እሱ እሱ ጋር ቅዱሳን ስንት ላይ ስንት ላይ ይስሙ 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 ስንት ላይ?
ያዘው አንብበው አንብበው አውጣውና አንብበው አውጣውና አንብበው። አንደኛ ቆሮንቶስ ደግሞ አለ ውይ በስመ አብ ደስ እያለኝ።
እሺ ቶሎ በል ቶሎ በል።
አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 እስከ መጨረሻው ያለውን ክፍል ስታነበው አንዳችን ለአንዳችን እንዴት አንብበዋ ታዲያ
12 13 ምንድን ነው የሚለው? በአጸደ ነፍስ ሆኖ የጸለየ ሰው አለ እዛ ላይ?
አንዳችን ለአንዳችን ጸሎት ማድረግ እንዳለብን በቤተክርስቲያን ውስጥ እኛ የሙታን እኛ ከዚህ ዓለም በስጋ ስንለይ አንዳችን ከአንዳችን ጋር ያለው ነገር ይለያያል ብለን አናምንም።
በአጸደ ነፍስ ሆኖ የጸለየ አለ ወይ እዛ ላይ? የለም የለም። ና ና ና ና ና ሌላ ጥቅስ ና ና ና ና ቶ ቶ ቶ ቶ በቃ መጽሐፍ ና ና ና ና ዛሬ ፈራርሶ ባል ና ና ና ቆይ ቆይ አንድ ዮሐንስ 6 ላይ ነው ያለሁት።
መለስኩት እኮ ወይ ፈራርሰ
ዮሐንስ 6 okay።
Okay ሂድ ጠይቀኝ።
ዮሐንስ
ዮሐንስ 6 ላይ ጠይቀኝ።
ዮሐንስ 6:35 እንደዚህ ይላል እንደዚህ ይላል ኢየሱስም እንደዚህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም አላቸው።
ጠይቀኝ። ዮሐንስ 6 ላይ ምን ይላል?
ስለዚህ ወደ ኢየሱስ ወደ ከቶ አይራብም ያለው ወደ እኔ የሚመጣ ነው አይደለ?
Of course. Of course. ደቂቃ አልቋል።
Okay፣ በእኔ የሚያምን ደግሞ ከቶ አይጠማም ይላል።
ደቂቃ አልቋል። ደቂቃ አልቋል።
Time out.
እሺ።
ደቂቃን በአግባቡ መጠቀም አልቻልክም።
ቶ ቶ ቶ ቶ ቶ ቶ ለሰሚ ተው እሱን ተው።
Okay የመጀመሪያ ጥያቄ ሲሲ
ዛሬ በፖለቲካ ነው የምትድነው፣
እሺ
ሲሲ ደቂቃዬን አስቀምጥልኝ። ሲስ ደቂቃዬን አስቀምጥልኝ።
በፖለቲካ ነው የምትድነው ዛሬ።
መካነ ኢየሱስ በእምነት መግለጫ በገጽ 393 ላይ እውነተኛ የጌታ ስጋና ደም ነው ለኃጢአት ስርየት ይሆናል ትላለች። የማይሉትን አታላይ ናቸው ትላለች። ታምናለህ እንደ መካነ ኢየሱስ እምነት?
እኔ መካነ ኢየሱስ እንደዛ እንደምትል ማስረጃ የለኝም።
ትቀበላለህ? ይኸው ነገርኩህ እኮ በእምነት መግለጫ በገጽ 393 ይኸው ነገርኩህ።
አምጣ ማስረጃ። አይለኝ እኔ
የእምነት መካነ ኢየሱስ የእምነት መግለጫ።
ማስረጃውን ካላመጣ አላምንም።
Okay። ሌላኛው ህፃናት ጥምቀት፣ መካነ ኢየሱስ የህፃናት ጥምቀትን ትቀበላለች። ስለዚህ እውነተኛ እግዚአብሔር መገለጥ አላት የላትም?
የህፃናት መካነ ኢየሱስ ህፃናት የሚጠመቁት ለድነት ነው የምትል የሚል አንድ ማስረጃ አምጣ።
ታጠምቃለች። ስለዚህ ነው አይ ህፃናትን ታጠምቃለች።
አንድ ማስረጃ አምጣ።
ማጥመቋ ከመጽሐፍ ቅዱስ ጋር ትጋጫለች ወይስ አትጋጭም?
መካነ ኢየሱስ ህፃናት ሲጠመቁት ይድናሉ ይድናሉ ብለው አስተምራ አታውቅም።
የለም። አየህ፣ የለም።
ከእናንተ ጋር የተለያየ ነው።
ወደ ሶስተኛ ጥያቄ አቁም አንዴ ሲሳይ፣ ደቂቃውን እንደገና አስጀምረው። አቁም ስለው አላቁም።
ለምን?
አስጀምር ሲሳይ፣ አስጀምር።
ለምን? አቆምኩኝ። አቁም ስትለኝ አቁሜያለሁ።
አስጀምረው ሲሳይ። አላቆምክም፣ አላቆምክም። ሲሳይ አስጀምረው እንደ አዲስ። አንቺ አራዳ እኛም አራዳ።
እኔ ዛሬ 100 ደቂቃ እንትን ብትል አትድንም።
አስጀምረው።
ዛሬ ልደት ያው የለመድከውን ቀምሰህ ትሄዳለህ።
Okay።
ቀጥል።
ሁለት ሲሳይ እንደገና አስጀምር። አሁንም እያወራ እኔ ሳላወራ ነው የጀመረው።
ቀጥል ቀጥል። ሲሳይ ጀምሮልሃል ጀምሮልሃል ጀምሮልሃል።
አስጀምረው ደቂቃው እንደገና።
ከዚህ በኋላ ብታስቆም ግን እተዋለሁ።
አይ ነው እንደገና አስጀምረው ሲሳይ። No, no፣ አዎ።
እሺ?
ጸጥ በላ፣ ዝም በላ፣ ዝም በላ።
ቀጥል ቀጥል።
አሁን ዝም በል። Okay፣ የመጀመሪያ ጥያቄ የሰው ልጆች የቱ ጋር ነው እስኪ በእምነት የክርስቶስ ደቀ መዝሙር የሆኑት?
ጠይቀኝ እመልሳለሁ። እንዳትነጫነጭ ከዚህ በኋላ ቀጥል።
በእምነት ብቻ የክርስቶስ ደቀ መዝሙር የሆኑበትን አንድ ጥቅስ አሳይ፣ ብቻ አሳይ።
እሺ፣ በእምነት ብቻ ደቀ መዝሙር የሆኑበትን መጽሐፍ ቅዱስ እንግዲህ ደቀ መዝሙር ማለት የኢየሱስ ተከታይ ማለት ነው።
በእምነት ብቻ ብቻ አንድ ጥቅስ፣ አንድ ጥቅስ።
ሰዎች ባመኑ ቅጽበት የክርስቶስ ተከታይ ሆነዋል።
በእምነት ብቻ በእምነት ብቻ ጥቅስ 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 በእምነት ብቻ አንድ ፍጠን ፍጠን የፈጠነ
መዓት ጥቅሶችን አመጣለሁ። መዓት ለምሳሌ ገላትያ 3 26።
በምንድን ነው የሚለው? ገላትያ 3 በእምነት በኩል የእግዚአብሔር ልጆች ነው የሚለው።
በእምነት በኩል ሁላችሁ የእግዚአብሔር ልጆች ናችሁ
ብቻ ይላል፣ ብቻ ይላል፣ ብቻ ይላል።
ስለዚህ ታዲያ ቢጨምር ኖሮማ ይጨምር ነበር።
ብቻ ይላል። ብቻ አይልም፣ ብቻ አይልም። ወደ ሁለተኛው ጥያቄ ብቻ አይልም። ወደ ሁለተኛ ጥያቄ ወደ ሁለተኛ ጥያቄ ኧረ እባክህ ሲሳይ እንደ አዲስ አስጀምረው።
መዳን የሚገኘው በዚህ ነው ካለ በዚህና በዚህ ካላለ ቀጥል፣ ቀጥል፣ No፣ አልቀበልህም።
እንደ አዲስ አስጀምረው ሲሳይ እያቋረጠኝ ነው።
አሁን በኋላ አልመልስልህም፣ እወጣለሁ።
Okay።
አቋርጥ።
በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ጌታ ኢየሱስ ክርስቶስ ህብስቱን አነሳና ይህ ስጋዬ ነው አለ። እንደ ክርስቶስ አንተ ይህ ስጋህ ነው ትለዋለህ?
አይ እንደሱ ብቻ አይደለም የሚለው፣ ማቴዎስ 26 ስንት ላይ ነው?
ስጋዬ ነው አለ። ስጋዬ ነው አለ። ማቴዎስ 26 26 ላይ ህብስቱን አነሳ፣ አመሰገነ፣ ይህ ስጋዬ ነው አለ።
እሺ ማቴዎስ
ስለ እናንተ የሚቆረስ ስጋዬ ይሄ ነው አለ።
ማቴዎስ 26 ቆይ ማቴዎስ አዎ እያነበብ ነው እያነበብ ነው።
ትቀበለዋለህ ወይስ አትቀበልም? ጌታ ስጋዬ ነው ብሎ ጠርቶታል። ማቴዎስ 26 26። ጌታ አነበብኩልህ ጌታ አነበብኩልህ።
ይኸውላችሁ ማቴዎስ 26 26 ላይ እንደዚህ ነው ያለው። ቆይ ቆይ እንደዚህ አለ።
ስጋዬ ነው አለ። ትቀበለዋለህ አትቀበለውም? ትቀበለዋለህ አትቀበለውም?
ጌታ ኢየሱስ ህብስቱን ነው ህብስቱን አነሳና ሰጥቷቸው ስጋ ያለ እቀበላለሁ።
ትቀበለዋለህ አትቀበለውም?
ለምንድን ነው የጌታንማ እቀበላለሁ እኮ።
ስጋዬ ነው ያለውን ትቀበላለህ? ስለዚህ ጌታ ስጋዬ ነው ያለው የዘላለም ሕይወት ይሰጣል አይሰጥም?
ስጋዬ ነው ብሎ ግን ለመታሰቢያ አድርጉት ብሏል እኮ። ለምን ትቆጣለህ?
ጌታ በጣም ጥሩ።
ለምን ትቆጣለህ?
የጌታ ስጋ የዘላለም ሕይወት ይሰጣል አይሰጥም? የጌታ ስጋ የዘላለም ሕይወት ይሰጣል አይሰጥም?
ለመታሰቢያ የዘላለም ሕይወት የዘላለም ሕይወት የሚሰጠው ራሱ ጌታ ነው።
የጌታ ስጋ ለዘላለም ይሰጣል አይሰጥም? የጌታ ስጋ የዘላለም ሕይወት ይሰጣል አይሰጥም?
በመስቀል ላይ የተቆረሰው ስጋው አዎ፣ በመስቀል ላይ የቆረሰው ስጋው ይሰጣል።
በጣም ጥሩ። ይሰጣል አይሰጥም? የዘላለም ሕይወት ይሰጣል ወይንስ አይሰጥም?
በመስቀል ላይ የቆረሰው ስጋው ይሰጣል።
ጌታ ህብስቱን ጌታ ህብስቱ ስጋዬ ነው ብሎ የጠራው ጌታ ስጋዬ ብሎ የጠራው ጌታ ህብስቱ የዘላለም ሕይወት ይሰጣል አይሰጥም?
በመስቀል ላይ አይ አይ ና ና ና ህብስቱ አይደለም የሚሰጠው።
Okay።
አይደለም፣ እሱ እኮ መታሰቢያ ነው።
ወደ ሌላ ጥያቄ ወደ ሌላ ጥያቄ ወደ ሌላ ጥያቄ ወደ ሌላ ጥያቄ ወደ ሌላ ጥያቄ።
እሱ መታሰቢያ ነው።
ማርቆስ 16 16 ላይ ያመነ የተጠመቀ ይድናል ይላል።
ሂድ።
ሰው አምኖ ሲጠመቅ ይድናል?
እዛ ጋር ሰው ያመነና የተጠመቀ ብሎ ቀጥሎ ደግሞ ያላመነ ይፈረድበታል ስለሚል የተጠመቀ ይድናል አይደለም የሚለው፣ ያመነ ነው።
እኔ የጠየኩ ስለሚድኑት ነው። እኔ no ሰው እኔ ስለሚፈረድባቸው አልጠየኩም። Yes፣ ካላመነ ሰው ይፈረድበታል። እኔ ስለሚድኑት ነው። ጥያቄን በስነ ስርዓት አዳምጥ። የሚድነው ሰው ግን አምኖ ሲጠመቅ ነው አይደለም?
የሚድነው ሲያምን ባመነ ቅጽበት ድኗል። ከዛ ይጠመቃል።
ስለዚህ የእግዚአብሔርን ቃል አትቀበልም ማለት ነው።
በቀጥታ ነው የተቀበልኩት።
እንደዛ ይላል ማርቆስ 16።
አዎ እንደዛ ነው የሚለው። ልክ እንደምለው ነው የሚለው።
ማርቆስ እንደዛ ይላል። አንብበው፣ ደግመህ አውጥተህ አንብበው።
ማርቆስ 16 እንደዚህ እንደዚህ ይላል።
ከዳኑ በኋላ ነው የሚጠመቁት።
ያው ሁላችሁም ያውቁታል።
ከዳኑ በኋላ ነው የሚጠመቁት የሚለውን አንብብላቸው።
ላንብበው? ላንብበው?
ከዳኑ በኋላ ነው የሚጠመቁት የሚለውን።
አይ ከዳኑ በኋላ ነው የሚል ዝርዝር ሀሳብ የለውም እሱ ላይ።
አንዴ mute አድርግልኝ። አንዴ mute አድርግልኝ። አንዴ mute አድርግልኝ። አንዴ mute አድርግ። ጥያቄን በስነ ስርዓት rephrase አድርግ። አሁን የተናገርከው ከዳኑ በኋላ ነው የሚጠመቁት ነው ያልከው። ማርቆስ 16 16 ላይ ታወጣልኝና ከዳኑ በኋላ ነው የሚጠመቁት የሚለውን ታሳየኛል። ያለበለዚያ ውሸታም ነህ ማለት ነው። አውጣው፣
እሺ አሁን ላውራ።
አውጣው፣ አውጣው፣ አንብበው። አንብበው።
እሺ እንደዚህ ይላል ማርቆስ 16 16 እንደዚህ ይላል፣ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል።
ምን ይላል? ያመነ ይድናል ይላል እዚህ ክፍል ላይ።
ጥቅሱ
ያመነ ይድናል ይላል እዚህ ላይ። ያመነ ይድናል ይላል ወይስ አምኖ የተጠመቀ ይላል?
አይ አምኖ የተጠመቀ አይደለም የሚለው፣ ያመነ የተጠመቀም ይድናል ነው።
ያመነ የሚድነው ያመነ ብቻ ነው ወይንስ ያመነ የተጠመቀ ነው የሚድነው? ይድናል የሚለው ከምን በኋላ ነው የሚመጣው?
ምንም ጥያቄ የለውም። ምንም ጥያቄ 164 ጥቅሶች አሉ።
ይድናል የሚለው ከምን በኋላ ነው?
ያመነ ነው የሚድነው።
Exactly። ይሄኛው ክፍል ላይ
እዚህ ጋር ማርቆስ 16ም ያመነ ይድናል ነው የሚለው።
ያመነ ይድናል ወይንስ ያመነ የተጠመቀ ይድናል የሚለው?
ያመነ የተጠመቀም ይድናል ይላል። ሰው ሲያምን ነው ግን የሚድነው፣ ሲጠመቅ ሳይሆን።
Thank you. አያችሁ guys፣ የመጽሐፉ የሚለው አንዴ mute አድርግልኝ። መጽሐፉ የሚለው ያመነ የተጠመቀ ይድናል ነው። እኔ ግን የምለው ያመነ፣ ለዛ እኮ ነው የጌታ ጠላቶች ናችሁ የምንለው ከዚህ አንጻር ነው።
አላልኩም። እኔ ጌታ ያለውን በቀጥታ ነው የምቀበለው።
ወደ ሌላ ጥያቄ ልሂድ፣ ወደ ሌላ ጥያቄ ልሂድ። ያዕቆብ በመልእክቱ ምዕራፍ 2 ከቁጥር 4 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችኋል። ስለዚህ ይሄን ቃል በቀጥታ ትቀበለዋለህ?
አሁን ምን ማለት ነው? እዚህ ጋር ክፍል ያለው ያው ከስራ
ትቀበለዋለህ ወይንስ አትቀበለውም? ትቀበለዋለህ ወይንስ አትቀበለውም?
እኔ ማልቀበለው የእግዚአብሔር ቃል የለም። ሁሉንም ነው
ስለዚህ በእምነት ብቻ የሚለው ፈረሰ። ወደ ሌላኛው ጥያቄ ልሂድ። ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ በቃ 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 ሲስ በቃ በሐዋርያት ሥራ ምዕራፍ 22 ከቁጥር 16 ላይ ጳውሎስ አናንያ አሁንስ ለምን ትዘገያለህ?
አይ እሱ እዚህ ጋር እያለ ያለው ከእምነት የተለየ ስራ ከስራ የተለየ እምነት የሞተ ነው እሺ፣ ቀጥል ቀጥል። 22 16
ስሙን እየጠራ ተጠመቅ፣ ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ አለው። ስለዚህ ጳውሎስ የኃጢአት ስርየት ያገኘው መቼ ነው? ስሙን እየጠራ ሲጠመቅ ወይስ ስሙን እየጠራ ብቻ?
No, ጌታን ባገኘ ጊዜ።
ጌታን ያገኘው የቱ ጋር ነው?
ጌታን ያገኘው በኢየሩስ መንገድ ላይ መንገድ ላይ ነው።
የቱ ጋር ነው ያገኘው? የቱ ጋር ታዲያ ለምንድን ነው መጽሐፍ ቅዱስ ላይ ስሙን እየጠራ ታጠብ፣ ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ የሚለው?
ለምን ታሳድደኛለህ?
ታዲያ ጌታ መጀመሪያ ከኃጢአቱ አላጠበውም ማለት ነው መንገድ ላይ ሲያገኘው?
አይደለም።
በደማስቆ ጎዳና ሲያገኘው አላገኘውም? ኤፍሬም?
አዎ፣ ብዙ ጊዜ ችግራችሁ እናንተ ስሙ የሚለውን ነገር ትረሳላችሁ።
እና ታዲያ መቼ ነው የዳነው? ንገረኝ።
ይኸውልህ፣
ጳውሎስ አንዴ አንዴ ድጋሜ አንዴ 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 rephrase ላድርገው ጥያቄን፣ አንዴ አዳምጠኝ።
መልስ ትላለህ ደግሞ ራስህ ተናገር። ቀጥል፣ ቀጥል።
አንዴ rephrase ላድርገው ጥያቄን። ጳውሎስ የኃጢአት ስርየት ያገኘው ስሙን እየጠራ ሲጠመቅ ነው ወይንስ ጌታ በደማስቆ መንገድ ላይ ሲያገኘው ነው? የቱ ጋር ነው?
እሺ፣ ጌታ በደማስቆ ጌታ አገኘው ጳውሎስን።
የቱ ጋር ነው? Answer.
Okay፣ ስለዚህ ጌታን እዛ ጋር ተቀበለ።
መቼ ነው የኃጢአት ስርየት ያገኘው? መቼ ነው የኃጢአት ስርየት ያገኘው?
ኃጢአት ስርየት ያገኘው
ጥያቄው
ጌታን ሲያምን።
መቼ? የትኛው ቦታ ላይ? የትኛው ቦታ ላይ? 22:16 ላይ ወይንስ ገና ደማስቆ ላይ ሲያገኘው? የቱ ጋር?
ደማስቆ ላይ ሲያገኘው።
የቱ ጋር?
ደማስቆ ላይ ሲያገኘው።
መልስ የለም። ወደ አራተኛ ጥያቄ።
ደማስቆ ላይ ሲያገኘው እየመለስኩ ነው።
መልስ የለም። Okay፣ መልስ የለም።
ኦ፣ ስለዚህ አይሰማህም?
Okay፣ መልስ የለም። ወደ ሌላ ጥያቄ እንሄዳለን።
አይሰማህም?
Okay፣ እንደገና አንደኛ ጴጥሮስ፣ ወደ አንደኛ ጴጥሮስ እንሄዳለን።
አይሰማህም?
ወደ አንደኛ ጴጥሮስ እንሄዳለን።
ይሰማል ወይስ አይሰማህም?
አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ ይህም ውሃ ማለት፣ ኧረ እባክህ አታቋርጠኝ፣ ኧረ please አዳምጥ እባክህ።
አይ እየመለስኩኝ፣ አይ መልስ የለም ስትል የሚሰማህ አልመሰለኝም።
እንደገና እስካሁን ምንም ጥያቄ አልተመለሰም። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል ይላል።
ቀጥል።
ልክ ቅዱስ ጴጥሮስ እንደተናገረው ያድነናል ብለህ ታምናለህ አንተ?
ጥቅሱን ለምን አልጨረስከውም? ይህም በኢየሱስ ክርስቶስ ትንሣኤ ነው አለ። ስለ ኢየሱስ ትንሣኤ ነው እያወራ ያለው።
Yes, of course። ስለዚህ ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል ብሎ የሚናገረው ቃል በቃል ትቀበለዋለህ?
ራሱ ነግሮሃል እኮ ምሳሌ ነው አለ።
ትቀበለዋለህ?
ጥምቀቱ ምሳሌ ነው እያለ እኮ ነገር እዚህ ጋር በኢየሱስ ትንሣኤ ነው የዳነው፣ ጥምቀቱ ምሳሌ ነው እያለ ያለው።
ያድነናል እያለ ነው። ያድነናል ብሎ እየተናገረ ነው። ያድነናል እያለ ነው። ስለዚህ የጌታን ቃል በቀጥታ አትቀበልም።
ኧረ ክፍሉንም አታውቀውም እንዴ? ልደትዬ? ምን እንደሚል እንኳን አታውቅም?
ወደ ሌላኛው ጥያቄ ልሂድ። Okay፣ ሌላ ጥያቄ ላይ ልሂድ። ሰባተኛ ጥያቄ ላይ የሰው ልጆች ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ ሳይሆኑ መዳን ይችላሉ?
አይ ከዳኑ በኋላ ነው አንድ የሚሆኑት። ይድናሉ፣ አንድ ይሆናሉ።
እኔ ጥያቄ የሰው ልጆች ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ ሳይሆኑ መዳን ይችላሉ ወይንስ አይችሉም?
አዎ እሱ ነው እየነገርኩህ ያለው። ይድናሉ፣ ከዛ በኋላ አንድ ይሆናሉ።
ይችላሉ ወይስ አይችሉም? ስለዚህ የሰው ልጆች ከክርስቶስ ሞትና ትንሣኤ ጋር አንድ ሳይሆኑ መዳን ይችላሉ ማለት ነው።
የዳኑ ሰዎች
እኔ ጥያቄ መልስልኝ። ሰው ከክርስቶስ ሞትና ትንሣኤ ጋር አንድ ከመሆኑ በፊት መዳን ይችላል አይችልም?
እዛ ጋር ሞትና ትንሣኤው ጋር አንድ ትሆናላችሁ የሚለው እኮ ድነታቸውን እኮ ነው።
መዳን ይችላል አይችልም? ጥያቄውን በቀጥታ መልስልኝ።
በውጫዊ ስርዓት እኮ ነው የሚያደርገው።
በቀጥታ መልስልኝ።
እየመለስኩ ነው።
ሰው ከክርስቶስ ሞትና ትንሣኤ ጋር አንድ ሳይሆን መዳን ይችላል ወይንስ አይችልም?
እየመለስኩ ነው።
ወይ ይችላል ወይ አይችልም በለኝ።
ያመነና የዳነ ሰው ነው ከክርስቶስ ሞትና ትንሣኤ ጋር አንድ የሚሆነው።
የሰው ልጆች ጥያቄውን በትክክል መልስልኝ። ለመጨረሻ ጊዜ ነው ማስገባው።
መልሻለሁ።
ሰዎች ከጌታ ሞትና ትንሣኤ ጋር አንድ ሳይሆኑ መዳን ይችላሉ አይችሉም? ወይ ይችላሉ ወይ አይችሉም
ከክርስቶስ ሞትና ትንሣኤ ጋር አንድ የሚሆኑት ክርስቶስ ኢየሱስ አምነው የዳኑ ናቸው።
እኔ እንዴት ነው አንድ የሚሆኑት አላልክም። እኔ እንዴት ነው አንድ የሚሆኑት ብዬ አይደለም የጠየኩት። ጥያቄውን በቀጥታ ትመልሳለህ ወይንስ አትመልስም?
መልሻለሁ። መልሻለሁ።
ሰዎች ከክርስቶስ ሞትና ትንሣኤ ጋር አንድ ሳይሆኑ እንዴት ይሆናሉ አይደለም የጠየኩት።
በቀጥታ ነው
አንድ ሳይሆኑ ይድናሉ ወይንስ አይድኑም?
በክርስቶስ ኢየሱስ አምነው የዳኑ ከሞቱና ትንሣኤው ጋር አንድ ይሆናሉ።
በቃ ወደ ሌላ ጥያቄ መልስ የለም፣ መልስ የለም፣ መልስ የለም፣ መልስ የለም።
ሃሌሉያ።
ወደ ሌላ ጥያቄ በዚህ በገላትያ ምዕራፍ 3 ከቁጥር 27 ላይ የተጠመቅን ሁላችን ክርስቶስ ኢየሱስን ለብሰነዋል ይላል።
በደንብ አድርጌ መልሼልሃለሁ። ቀጥል።
ሰዎች ክርስቶስን ሳይለብሱ መዳን ይችላሉ?
ኦ ኦ ኦ ከፍ ብሎ ምንድን ነው ያለው? እንደዚህ ይላል።
ሰዎች ክርስቶስን ሳይለብሱ መዳን ይችላሉ ወይንስ አይችሉም? ጥያቄ መልስልኝ please።
No, ድነው ልጅ የሆኑትን ነው ለብሳችሁታል የተባሉት።
ሰዎች ክርስቶስን ሳይለብሱ መዳን ይችላሉ አይችሉም?
ድነው ልጅ የሆኑትን።
ሰዎች ክርስቶስን ሳይለብሱ መዳን ይችላሉ ወይንስ አይችሉም? Please መልስልኝ።
አንድ ቁጥር ከፍ ብሎ የዳኑት ናቸው ክርስቶስን የለበሱት ይላል።
ሰዎች ክርስቶስን፣ አረ ጥያቄን መልስልኝ እባክህ በፈጠረ። ሰዎች ክርስቶስን ሳይለብሱ መዳን ይችላሉ ወይንስ አይችሉም?
መልሻለሁ።
ይችላሉ ወይንስ አይችሉም?
የዳኑትና ልጅ የሆኑትን ነው ተጠምቃችሁ ክርስቶስን ለብሳችሁታል ያላቸው።
በቃ መልስ የለም። አያችሁ guys፣ በቀጥታ መመለስ ስለማይችል አይመልስም።
ሃሌሉያ። በጣም ምርጥ አድርጌ ነው እየመለስኩ ያለሁት።
እንደገና ሐዋርያት ሥራ ምዕራፍ 8 ከቁጥር 16 ላይ የሰው ልጆች መንፈስ ቅዱስን ሳይቀበሉ መዳን ይችላሉ አይችሉም?
እያስተማርኩ ቀጥል። ሐዋርያት ስንት ላይ?
ሰዎች መንፈስ ቅዱስን ከመቀበላቸው በፊት ይድናሉ ወይንስ አይድኑም?
Depends፣ እሱ depends።
ይችላሉ ወይንስ አይችሉም? Depend ምናምን አትበለኝ፣ መልስልኝ። ይችላሉ ወይንስ አይችሉም? ይችላሉ ወይንስ አይችሉም? ሰዎች መንፈስ ቅዱስን ከመቀበላቸው በፊት መዳን ይችላሉ ወይንስ አይችሉም? መልስልኝ እባክህ፣ መልስልኝ።
ህፃንነታቸው እኮ በእናታቸው ማህፀን ሆኖ መንፈስ ቅዱስ እኮ የሚወርድባቸው ሰዎች እኮ አሉ።
በቃ ወደ ሌላ ጥያቄ፣ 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 ወደ ሌላ ጥያቄ።
Exception አለ።
ስለዚህ ኤፍሬም ለሌላ ጊዜ መጽሐፍ ቅዱስን ሳታነብ ለውይይት አትግባ። Okay፣ ሌላኛው ጥያቄ።
እድሜ ልክ እንዳስተማርኩ
ቲቶ 3:5። ኧረ እባክህ ሲሳይ፣ ሲሳይ።
ቀጥል፣ ጠይቅ።
Okay፣ ሌላ ጊዜ ከክርስቲያኖች ጋር ደፍራ አትግባ። ቲቶ 3:5 ላይ እንደዚህ ይላል፣ ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ ከእኛ ስራ አይደለም ይላል። ስለዚህ የሰው ልጆች በአዲስ ልደት መታጠብ የተባሉት የትኛው መታጠብ ነው?
ከምን ጋር አዳነን ይላል? በመንፈስ ቅዱስ አይደል የሚለው? ሃሌሉያ።
ጥቅሱንም አታውቀውም። ለአዲስ ልደት በሚሆን መታጠብ የተባለው ያ መታጠብ ምንድን ነው ኤፍሬም?
ከምን ጋር አዳነን ይላል? ከምን ጋር?
ለአዲስ ልደት በሚሆን መታጠብ የምትለዋ ቃል ምንድን ነው የምታመለክተው?
ጥቅሱን ሳትጨርሰው ደቂቃውን ጨረስ።
ይችኛዋ ቃል ምንድን ነው የምታመለክተው?
ማጠቃለያ መስጠት ትችላለህ።
ሁላችንም
ማጠቃለያ መስጠት ትችላለህ።
ማጠቃለያ፣ እሺ፣ ማጠቃለያ፣ እሺ፣ ማጠቃለያ ከመስጠታቸው በፊት ከታች ያላችሁ ቅዱሳን ህዝበ ክርስቲያን እባካችሁ share ኡ በጣም እንደቆመ ነው፣ tap ኡም እንደቆመ ነው። ኔትወርክ እንዳይቆራረጥ ለሁላችንም መልካምነት ለሁላችንም ሲባል እንደዛ ብታደርጉ ደስ ይለኛል። ማጠቃለያ 5 5 ደቂቃ ነው።
አዎ፣ 5 5 ደቂቃ ነው።
እሺ፣ አንድ ቆይ ከመጀመር በፊት።
ችግር የለውም፣ ችግር የለውም። Tap አስደርግ።
እሺ፣ አንድ tap እስቲ tap ኡን አድርጉ። Tap እስቲ tap tap ትንሽ እናድርግና እስከዛ ሰዎችም አጠገባችሁ ውሃ ካለ ውሃ እየተጎነጫችሁ ውሃ እየጠጣችሁ። እሺ፣ 5 ደቂቃ ላስጀምር ነው። ኤፊ፣ 5 ደቂቃ ያው ጀምር ኤፊ።
እሺ ክርስቲያኖች፣ በዚህ ያላችሁ ክርስቲያኖች ሁሉ እንደሰማችሁት ነው። እንግዲህ ክርስቲያኖችም ያው ኦርቶዶክሶችም ሰምታችኋል። እኛ የሐዋርያትና የነቢያት ትምህርት ላይ ነው ያለነው። Apostolic succession እኛ ጋር ነው ያለው። አንድም ትምህርታችን የሚነካ አይደለም። ሲጠየቅስ አንድም በሐዋርያትና በኢየሱስ ትምህርት ላይ የተመሰረተ አንድ ነቁጣ እንኳን አንድ ትምህርት የላቸውም። አንድ። Okay፣ ያመነ የተጠመቀ ይድናል ብሏል ኢየሱስ። አዎ ብሏል። እናንተ አምናችሁ ነው የምትጠመቁት? አይ፣ አምነንም እንጠመቃለን፣ ሳናምንም እንጠመቃለን። ማን አለ እሱን? አይ፣ መጽሐፍ ቅዱስ አይከለክልም። አያችሁ፣ ኢየሱስ አላስተማረም። ሕፃናትን አጥምቁ አላለም። ሐዋርያትም ሕፃናትን አጥምቁ አላሉም። እና ከየት አመጣችሁ ኦርቶዶክሳውያን? አይ በቃ አይከለክልም እኮ እንዴ። ታዲያ መጽሐፍ ቅዱስ እኮ ጫት አትቃም ይላል። እንዴ ጫት ለምን ቀለል አደርግልሃለሁ? ሰይጣን አያማልድም ብሎ አልጻፈም መጽሐፍ ቅዱስ። ስለዚህ ሰይጣን ያማልዳል እንዴ ለአንተ? ካልተጻፈ አልተጻፈም ነው። አልተጻፈም ግን አይከለክልም ብለህ ታምናለህ እንዴ? እንደገና ሐዋርያ ቅዱስ ጳውሎስ ሳይገባው የወሰደ ፍርድ ይበላል ይላል። ሕፃናት ሳይገባቸው ነው እናንተ የጌታ እራትን የምታበሉት ስለው፣ አይ በቃ እየተከለከለ እነሱ ለአዋቂዎች ነው ለሕፃናት አይደለም። Okay፣ ሁለት አይነት ቁርባን አለ። አይ አንድ ነው። አያችሁ እንዴት ግራ የገባው ትምህርት እንደሆነ። ለዚህ ነው እኮ ለዚህ አቅማቸው ነው። No, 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 no፣ ገድላት ላይ አትከራከሩ፣ ትምህርታችን ላይ እንከን አይወጣም እንዴ። ያመነ የተጠመቀ ይድናል። የወንጌል አማኞች በሙሉ አምነው ተጠመቁ። ሃሌሉያ። በአንተ doctrine እንኳን የዳኑት የወንጌል አማኞች ናቸው። አንተ ሳታምን የተጠመቅከው በ40 ቀን ለኃጢአት ስርየት ነው ጥምቀት ትላለህ። እሺ ህፃናት የትኛው ኃጢአታቸው ነው ስል፣ አይ ህፃናት ጋር ሲደርስ ግን ለኃጢአት ስርየት አይደለም ጥምቀት እንዴ። ስለዚህ ይቀያየራል ጥምቀት እንደ ሰውየው ማለት ነው። ልክ እንደ Only Jesus ኢየሱስ ማለት ነው። አንዴ ሲፈልግ አብ፣ ሲፈልግ ወልድ፣ ሲፈልግ መንፈስ ቅዱስ የሚሆነው። አንድ በሐዋርያት ትምህርት ላይ አንድ የተመሰረታችሁበት ነገር እኮ የለም። አንድ ትምህርት ማለት ነው። እናንተ ካዲያ ምኑ ላይ እናውራ? ይኸው ዶግማና ቀኖን ዶግማ ላይ እስቲ አውሩን ትላላችሁ። ዋና ትምህርታችሁ ላይ እኮ የላችሁም እናንተ አልዳናችሁም። በራሳችሁ አስተምሮ መሰረት ለኃጢአት ስርየት ነው ትላለህ እና አንተ ኢየሱስ ያመነ የተጠመቀ ብለዋል። ጥምቀት ለድህነት ነው። ጥምቀት ኃጢአት ጥምቀት okay፣ እሺ፣ አንተም አምነህ ተጠምቀሃል? አይ አልተጠመኩም። እኔ ተጠምቄያለሁ በ40 ቀን። በ40 ቀን ገብቶ ነው? አይ አይደለም፣ ግን መጽሐፍ ቅዱስ አይከለክልም። እንዴ ታዲያ ምኑ ላይ እናውራ ከእናንተ ጋር? እንዴ ክርስቲያኖች እኮ አይደላችሁም ስንል እኮ እኛ እውነት እውነት እኮ አለን። እኛ የወንጌል አማኞች እንደ ሐዋርያት ትምህርት ያልሆነ እንደ ኢየሱስ ያልሆነ ትምህርት የለንም። ያመነ የተጠመቀ ይድናል አለ ኢየሱስ። ሃሌሉያ አምነናል። እኛ ደግሞም ተጠምቀናል። ጥምቀት ለኃጢአት ስርየት ነው ብሎ ያመነ የሚል መጽሐፍ ቅዱስ ውስጥ የለም። ዝም ብላችሁ ጥቅሱን ስታቦኩት ትኖራላችሁ እንጂ እኔ እናንተ ሰዎች እኮ በጣም እኮ ነው የምትገርሙኝ። አንድ ጥያቄ ልትመልስ አልቻልክም። እንዳለ የቤተ እምነታችሁ doctrine የተመሰረተው ግን በዛ ነው።
Almost ሁሉም ህፃናት በ40 ከሆነ ጊዜ በኋላ ወደ እናንተ የሚመጣ፣ ነገሩ ወደ ኦርቶዶክስ የሚመጣ ሰው ምናልባት በአመት ሁለት ወይ አራት ሰው ቢመጣ ነው እንጂ የሚመጣ የለም። አብዛኛው ኦርቶዶክሳዊ በህፃንነቱ የተጠመቀ ነው። በህፃንነቱ ነው የጌታ እራትን የሚወስደው። መጽሐፍ ቅዱስ ብለዋል ወይ? ኢየሱስ ብለዋል ወይ? አላለም። ሌላ ወደ ሌሎቹ ስመጣ አይ አትበላት እንዴ፣ የምትኖርበት አይደለም እንዴ? አሁን ቤተክርስቲያን ሄደህ አንተ ለስዕል ትሰግዳለህ፣ በስዕል ፊት እንትን ትላለህ። እንደዛ ያስተማረ ሐዋርያ አለ ወይ ስልህ ምንድን ነው መልስህ? አይ በዋና በትምህርታችን እንትን በ doctrine ላይ እናውራ እንዴ። አሁን ቤተክርስቲያን ሄደህ የምትፈጽመው ስርዓት እሱን አይደለም እንዴ? እናንተ ሰይጣን ከነጭራው እኮ አልኩ እኮ ገዳም ሰርተህለት ሄደህ እዚህ ከሰገር 30 ትውልድ ይማራል ብለህ አስተምረህ ስታበቃ እኔ መጥቼ ደግሞ ኢየሱስ ያድናል፣ እውነት ህይወት እሱ ነው ስልህ አይ ብቻ ሚል እስቲ አሳየኝ፣ ብቻ ሚል የለም። ለምን ተባባሪዎችን ልታስገባለት ማለት ነው። ስለዚህ ለፍጡራን ወር እየጠበቅን ማጠን አለብን ማለት ነው። እሱን ለማስጣል ነው ኢየሱስ የሚለውን፣ ኢየሱስን ለማስጣል እኮ ነው። ኢየሱስን የማይወድ የተረገመ ይሁን አለ ጳውሎስ። እናንተ እኮ አለመውደድ ብቻ ሳይሆን ጠላት ሁሉ ሆናችኋል። ለምን ኢየሱስ ያድናል ስንል ጦርነት፣ አይ አያድንም ኢየሱስ ብቻውን፣ አይ በቃ ደግሞ ስለት እንትን መሳል አለብን አደለ? እየሄድን ገዳማት ላይ እንትን ማለት አለብን። ከዛ በኋላስ ኢየሱስ አይደለም የሚያድነው፣ ምኑ ነው? ቁርባኑ ነው። ይሄ ለመታሰቢያ አድርጉ የሚለው እሱ ነው የሚያድነው። ኢየሱስ አያድንም እንዴ? ኢየሱስ ያድናል ስንል ክርስቲያን ከሆንክ አሜን ማለት ነው እንጂ ምን ጠላትነት ያስፈልጋል? ከዛ ውጭ አንድ የጠየኩትን ጥያቄ አንድም ጥያቄ ልትመልስ አልቻልክም። አንድ ጥያቄ ማለት ነው። እንግዲህ በሐዋርያትም በኢየሱስም ትምህርት ማመን ይቀድማል ከመጠመቅም ከጌታ እራትም። አንተ ከየት አመጣው ስልህ በቃ መጽሐፍ ምን ችግር አለው ነው። ችግር የለውም መጽሐፍ ቅዱስ ባይጻፍም ነው። አመሰግናለሁ።
Okay፣ እግዚአብሔር ያክብርልኝ። እንግዲህ ወደ እኔ ጉዳይ እገባለሁ። ውይይታችንን ተመለከታችሁት። እጅግ በዛኛው side ምንም የረባ ነገር ሳይነሳ እንደዚሁ ትችትና ስድቦች ብቻ ነበረ። ከህፃናት ጋር ተያይዞ ያነሳነውን ነገር ተመልክታችኋል። Of course ህፃናት የውርስ ኃጢአት ስለሌለባቸው ግን ሲወለዱ አዳማዊ ናቸው። ጥምቀት ደግሞ ጥቅሙ ኃጢአት ስርየት ብቻ አይደለም። መጽሐፍ ቅዱስ ላይ የተጠመቁ ክርስቶስን ይለብሳሉ፣ በጥምቀት የጌታ አካል ይሆናል፣ በጥምቀት የኃጢአት ስርየትን ያገኛሉ። ስለዚህ ህፃናት ኃጢአት ስለሌለባቸው ጥምቀቱ ለእነሱ ያው አንዱ ጥምቀት እነሱ ምን ያደርጋቸዋል? የጌታ አካል ያደርጋቸዋል። ክርስቶስን እንዲለብሱ ያደርጋቸዋል። ከጠየኩት ጥያቄ ካልመለሰልኝ አንደኛውና ዋነኛው ነገር ከተመለከታችሁት ሰው ክርስቶስን ሳይለብስ መዳን ይችላል ወይ? ጸጥ፣ መልስ የለውማ። የሐዋርያትን ትምህርት አያውቅም። እንደገና ማርቆስ 16:16 ላይ ያመነ የተጠመቀ ይድናል ይላል። እንደዛ ታምናለህ ወይ ስለው አይ ከዳነ በኋላ ነው የሚጠመቀው። ቃሉ ምን ይላል? አምኖ የተጠመቀ ሰው ይድናል ይላል። ወንድማችን ግን ያመነ ብቻ ይላል። ስለዚህ ከጌታ ቃል ጎሏል። ከዚህም ጨለማ ውስጥ ነው። የአጋንንት ትምህርት ይዟል። የጌታን ቃል አጣሟል የምንለው በምክንያት ነው። እንደገና እኛ ወንጌላውያን አምነን የተጠመቅነው ለድነት አይደለም እኮ አምነን የተጠመቅከው፣ ውሃ ውስጥ ነው የተንቦራጨከው። ሐዋርያዊ ቅብብሎሽ በሌለው ማንም ከመሬት ተነስቶ በከፈተው አዳራሽ ውስጥ ገብተን የተጠመቅከው ውሃ ውስጥ ነው ተንቦራጭ። ጊዮን ሄጄ እኔ ብታጠብ ጥምቀት ነው እንዴ? ያንተ እኮ ያ ነው እኮ። እና ያንተ ጥምቀት ሊያድን ነው እንዴ? የሚያድን ጥምቀት የምትጠመቀው በቤተ ክርስቲያን ነው። ስለዚህ በማንም በሴትም በወንድም ዝም ብሎ ውሃ ውስጥ ተንቦራጭቆ መውጣት ጥምቀት አይደለም። ይሄን አሻሽ። ሌላኛው እናንተ በጣም የተምታታ እምነት ነው ያላችሁ። ለምሳሌ አንተ ልሳን የመንፈስ ቅዱስ ነው ስትል ልሳን የአጋንንት ነው ይላል ከታች ያለው። ከዛ ሁለታችንም እኛ ወንጌላውያን ድነናል ትላለህ። So እንደ አጠቃላይ ሐዋርያት ስለ ጥምቀት የተናገሩት ነገር ምንድን ነው ብለን ስንናገር ጳውሎስ በሮሜ መልእክቱ ምዕራፍ 6 ከቁጥር 3 የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን የሚለውን ስጠይቀው ኤፍሬም ምን አለ? ሰው ከኢየሱስ ሞትና ትንሣኤ ጋር አንድ ሳይሆን መዳን ይችላል ወይ ብዬ ስጠይቀው በቀጥታ ከመመለስ ውጪ ሰዎች ከዳኑ በኋላ ነው ከክርስቶስ ሞትና ትንሣኤ ጋር አንድ የሚሆኑት ብሎ ይጠይቀኛል። የእኔ ጥያቄ ግን ሰው ከክርስቶስ ሞትና ትንሣኤ ጋር አንድ ሳይሆን መዳን ይችላል ወይስ አይችልም? መልስ የለም። ምክንያቱም ቢያውቀው ነው የሚመልሰው። ከስድብ ውጪ መልስ የለውም። እንደገና ጳውሎስ መቼ ነው የዳነው ብዬ ጠየቅኩኝ። ደማስቆ ላይ ነው ወይንስ ደግሞ ስሙን አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ሲለው የትኛው ጋር ነው የዳነው ሲለው እሱ የሚለው የትኛው ጋር ነው አለ። የመጀመሪያው ላይ ነው። የመጀመሪያው ላይ ግን አልነበረም። ጳውሎስ የዳነው ስሙን እየጠራ ሲጠመቅ ነው የዳነው። በዚህም ተሳስተ። ሌላኛው Mister It Depends የሚል ስም አውጥቼልሃለሁ ዛሬ። ሁላችሁም Mister It Depends እያላችሁ ጻፉለት። ሰው መንፈስ ቅዱስ ሳይቀበል ይድናል ወይ ስለው it depends አለ። ስለዚህ የተዛባ እውቀት ነው ያለ። ቁጭ ብለህ አንብብ። ከኛ ጋር ከመወያየት ከማውራት በፊት አስቀድመም መሬት ያዝና it depends የሚል ውዝግብ እውቀት ከምትይዝ ቁጭ ብለህ መጀመሪያ ተማር። ሌላኛው ገድላት፣ ድርሳናት፣ ተአምራት ብዙ ነገር ተነስቷል።
እነሱ የሃይማኖት መከራከሪያዎች አይደሉም ብለን ዘግተናቸዋል። 24 ሰዓት ማውራት ትችላለህ እስኪደክም፣ ዶግማዬን ግን መተህ ልታስጥለኝ አትቻልክም። ሌላኛው ህፃናት ስጋው ደሙን የሚቀበሉት በእናትና በአባት እምነታቸው አለቀ። የክርስቲያን ልጆች ስለሆኑ ይቀበላሉ። የፕሮቴስታንት ልጆች ቆይ ምንድን ነው የሚባሉት? ቆይ አልተጠመቁም፣ አላመኑም፣ ምንድን ነው ምን እንበላቸው? እንደው ህፃን ናቸው። እነሱ ላይ ክፉ መናገር አይቻልም፣ ግን የአሕዛብ ልጆች ነው የሚባሉት ባጭሩ። ምንም ማድረግ ልረዳች። ሌላኛው በዚህ በማርቆስ ምንድን ነው በአንደኛ ቆሮንቶስ ላይ ሳይገባውና ሳይገባው የተባለው ለምን ሳይገባው የተባለ እንዳንተ አይነት መጽሐፍ ቅዱስ ያልገባው፣ ሳይገባው የተባለ ደግሞ ንስሐ ሳይገባ መጥቶ የጌታን ስጋና ደም መቀበል። ስለዚህ እናንተ ፕሮቴስታንቶች ስላልገባችሁ ስጋው ደሙ መቀበል አትችሉም። ሳይገባው የተባለ ደግሞ ንስሐ ሳይገባ በድፍረት የሚመጣ እዛ ቦታ ላይ ያንን ስጋና ደም መቀበል አይችልም። So ስላልገባ እሱ ጥቅስ ለአንተ ሊሆን አይችልም። ሌላኛው መጽሐፍ ቅዱስ ላይ ግልጽ ነው። ጌታ በማቴዎስ ወንጌል 26 26 ጽዋውንም አነሳ፣ አመሰገነ፣ ሰጣቸው። ይህ ለአዲስ ኪዳን የሚፈስ፣ ለአዲስ ኪዳን ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው አለ። አንተ መታሰቢያ ነው ያለው ጌታ ደሙን አይደለም። ደሙን ጌታ የትም ቦታ ላይ መታሰቢያ ብሎ አልጠራውም። ስታደርጉት ለመታሰቢያ ምኑን? ደሙን። የምን የሚለውን? የአዲስ ኪዳን ደሙን። የምናስበው ምንድን ነው? ጳውሎስ ጌታ እስኪመጣ ሞትና ትንሣኤውን ታስቡታላችኋል። የምናስበው እኮ ሞትና ትንሣኤ። ስለዚህ ፕሮቴስታንቶች ተበጣጥጣችሁ ተበጣጥቃችሁ ተበጣጥሳችሁ የጌታ መሆናችሁ መንፈስ ቅዱስ እንደኛ እንደ ክርስቲያኖች ያግባባል እንጂ ግራ አያጋባም። ጨለማ ውስጥ ነው ያላችሁ፣ የሞተ ትምህርት ነው ያላችሁ። ሌላኛው እምነት ብቻ የሚለውን በዚህ በአንደኛ በያዕቆብ መልእክት ይቅርታ 2:12 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያለህ ስል እምነት ብቻ የሚለውን ትምህርትን ያዕቆብ ሲያፈራርሰው ተመልክተናል። ስለዚህ ወደ ብርሃኑ ተመላለሱ የምንለው እልም ያለ ጨለማ ውስጥ ስለሆናችሁ ነው። ሰው የጌታ ደቀ መዝሙር የሚሆነው አምኖ ሲጠመቅ ነው እንጂ በእምነት ብቻ የጌታ ደቀ መዝሙር መሆን አይችልም። እምነት ብቻ የሚል የማርቲን ሉተር ቅዠትና የፕሮቴስታንት እምነት ነው እንጂ የክርስቲያኖች እምነት አለ። ሐዋርያት እንዳስተማሩት ሰው የጌታን ስጋና ደም ሲቀበል የዘላለም ሕይወት ያገኛል፣ ሲጠመቅ ልጅነትን ያገኛል፣ በመንፈስ ቅዱስ ታትሞ ክርስቶስን መስሎ ይኖራል። ስለዚህ ፕሮቴስታንቶች ሳይረፍድባችሁ ካላችሁበት ድቅድቅ ጨለማ ከክርስቶስ ጠላትነት ወጥታችሁ ወደ ጌታ ህብረት እንድትመጡ ጥሪዬ ነው። እግዚአብሔር ያክብርልኝ።
Okay guys፣ ሁለታችሁንም ከልብ አድርጌ አመሰግናለሁ።
Okay sis, thank you. I think እኔ መውጣት አለብኝ ምናምን።
ኤፊ thank you፣ ልደትሻ thank you።
አመሰግናለሁ።
በመካከላችን ሌሎች ወንድሞችም አሉ። እዮብ አለ፣ ያኪኒ አለ፣ ሙለታ፣ ቤኪ፣ አቤል
እኔ ጥያቄ ስጠናል እኛ
ጥያቄ አይቀበልም።
እንዴት ናችሁ? ሰላም ናችሁ ሁላችሁ?
ቢችል ሳይወጣ ያ ጥያቄ ማለት ለልደት ጥያቄ አለኝ።
ጥያቄ አለኝ እኔ። እኔም ጥያቄ አለኝ።
ከኛ አንድ ወይ ሁለት ሰው አድርጋ አንዳንድ ጥያቄ ወይም ሁለት ጥያቄ ነው ያለኝ። ዝም ብሎ ደስ ይለኛል። ሌሎችም ኤፍሬም ወንድሜው ይጠይቁ እና
11:27 ላይ አንድ ጥቅስ አንስታችሁ ነበር።
አንደኛ ቆሮንቶስ ስንት?
11:27 ላይ ሳይገባውና ሳይገባው ያላችሁት ማለት ነው።
እሺ።
ይኸው እዚህ ጋር አሁንም ሳይገባው actually እኔ አሁን የተረዳሁት ሳይገባው በሚለው ነው። ይህን ህብስት የበላ ይህንም ጽዋ የጠጣ የጌታችን ስጋውና ደሙ ስለሆነ ዕዳው አለበት ይላል። እና ከዛ በኋላ አሁን እየተወያያችሁ እያለ ግን በእንግሊዝኛው ሄጄ ሳነበው የሚለው ይኸው እዚህ ጋር በእንግሊዝኛው "So then whoever eats the bread or drinks the cup of the Lord in unworthily manner will be guilty of sinning against the body and blood of the Lord" ይላል። ከዛ በኋላ ይሄ አሁን unworthily የሚለው ሳይገባው የሚለውን ሳይሆን የሚወክለው፣ እቺ ቃሏ unworthy የምትለዋ ሳይገባው የሚለውን ሳይሆን የምትወክለው ሳይገባው የሚለውን ነው። በግሪኩም ላይ ሄጄ ደግሞ check ለማድረግ ሞከርኩኝ። በግሪኩ ላይ ሄጄ check ሳደርገው ይሄው እዚህ ጋር እንግሊዝኛው እችኛዋ ናት ቃሏ።
ቆይ ቆይ ቆይ፣ ብዙ ሳትሄድ ብዙ ሳትርቅ ተሳስተሃል። ሁለት ጊዜ ነው የተጠቀሰው።
ቆይ
ስለዚህ no ተሳስተሃል ጥያቄ።
ልጨርሳ ጥያቄ።
No, እንደተሸወድክ ስለገባኝ ነው። ሁለት ቦታ ነው ያለው። እኔ እና እሱ የተከራከርነው 27 ነው። አንተ አሁን እያወጣ ያለው 27 እና 29 ነው። እኔ ጥያቄ 29 ላይ ነው። 29 ላይ "for anyone who eat and drink without recognized" የሚለው ማለት ነው። Okay, so 27 እና 29 ላይ ሳይገባውና ሳይገባው የሚል ሁለቴ ነው የተጠቀሰው። ስለዚህ ክርክራችን የነበረው እኔ የሚያነሳሁት ሳይገባው የሚለውን ነው። ህፃናት እንዴት ሳይገባቸው ብዬ የ29ኙን ነው ያነሳሁት።
Okay፣ እንደዛ ከሆነ በቃ my bad፣ የኔ ችግር ነው ማለት ነው። እሺ እንደዛ ከሆነ sorry። ሁለተኛው
29ንም recognize የሚል ቃል የለውም። 29ንም ያኪን ከፍተህ ብታየው እንደዛ የሚል ቃል የለውም።
እስቲ እሺ sorry። እሺ እንግዲህ የልምድ ማነስ ነው። 29 ላይ "For those who eat and drink without discerning" ነው የሚለው፣ discerning the body of Christ eat and drink judgment on themselves ነው የሚለው። Recognize ምናምን የሚል ግን የለም። እውነቱን ነው ጋዲ።
ያው ችግር የለውም። እኔ ጋ ያለው ደግሞ recognize ነው የሚለው ተመሳሳይ ነው እኮ። አንተም ያነበብከው እኮ ሳይገባው ነው እንጂ ሳይገባው አይደለም። ስለዚህ ምንም ለውጥ የለውም። ጋዲስ አይዞህ፣ ላሳይ። እኔ ጋ ያለው ደግሞ በትልቁ አድርገኝ፣ በትልቁ አድርገኝ።
ምንም እንዴ ምን ኤፍዬ ምንድን ነው? ሰው እንዲማር እኮ ነው። የምን አይዞ ነው?
አይ እንዲማር አይደለም፣ attacking ነው የገባኸው።
አይዞ
እኔ ጋ ያለውን ደግሞ ላሳይ። ይኸው ቆይ ቆይ፣ 29 ይኸው እኔ ጋ ያለው SEV ነው ትርጉሙ ያለው እዚህ ጋር ይኸው።
SEV ምንድን ነው?
ትርጉሙ እንደ KJV አይነት የመጽሐፍ የ Bible ትርጉም።
እንደ KJV አይደለም። SEV ምንድን ነው? Translation ኑ ንገረን። ምን ማለት ነው?
አባዬ mute እንትን ከፈለግ mute አረግና debate እንገባለን። ቱግ ቱግ አትበል። መጀመሪያ መጀመሪያ ላሳይ ራሴ የገባሁበትን።
አይ SEV ምንድን ነው? ምን translation ነው ንገረን። እሱን ነው። የምን translation ነው SEV?
Mute አርግ መጀመሪያ እንዴ፣ mute አርግና ላሳይ። እኔ አይደለም አላልክም እንዴ?
Translation ኑ የትኛው እንደሆነ ሳትናገር እንዴት ነው የምታሳየው? ከ King James Version ጋር ታወዳድረዋለህ እንዴ? ተው እንጂ።
አዎ፣ እንደ King James Version ነው። ምንም ጥያቄ የለውም።
እንደሚባል ነገር የለም። ምንድን ነው ንገረን ነው። SEV ምን ማለት ነው?
ትርጓሜ መጽሐፍ ነው። እንደ KJV አይነት መጽሐፍ።
ምንድን ነው SEV abbreviation ኑ ምንድን ነው? አታውቀውም እንዴ?
Mute አርግ፣ mute አርግ፣ mute አርግ። እሱን በኋላ እናየዋለን። እንደዚህ ይላል። ይኸው drink without recognize ይላል አይደል? ይኸው recognizing ይላል። ይኸው ሳይገባው የሚለውም ማለት ነው የተረጎመው። አማርኛውም ሳይገባው ብሎ ነው የሚናገረው። ይኸው 29 ሳይገባው የሚበላና የሚጠጣ ልክ ነው። ያኪኒ ያነሳው 27 ላይ ያለው ነው። እኔ ይሄ ሳይገባው ነው ይሄ የሚለው 27ቱ፣ 29ኛው ደግሞ ሳይገባው ነው። አኪኒም ያነበበው እንግሊዝኛ ላይ እንደዛ ሳይገባው ነው የሚለው። ምን አዲስ ነገር አለ?
ሀይ እሺ፣ በኋላ ትሄድበታለህ። ወደ አንተ ጥያቄ ለአንተ እንትን ወዳልኩት ጥያቄ ልመለስ። አሁን መዳን ማለት ኤፊ ምህረት ማግኘት ማለት ነው አይደለ? ከእግዚአብሔር።
አንዱ እሱ ነው። ልክ ነው። መዳን በብዙ መንገድ ይተረጎማል። አንዱ ምሕረት ማግኘት።
ምህረት ማግኘት ያው የዘላለም ሕይወትን ምህረትን ሳያገኝ መቼም የዘላለም ሕይወትን የሚወርስ ሰው የለም። ስለዚህ ከእግዚአብሔር ዘንድ ምህረትን ማግኘት ነው እና ቅድም ስትከራከሩ በጥምቀት ዙሪያ ላይ እዚህ ጋር አሁን ዘጸአት 20 ቁጥር 5 ላይ አትስገዱላቸው፣ አታምልኳቸው፣ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና በሚጠሉኝ እስከ ሶስትና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ አምላክ ነኝና ይላል። እና ቅድም ልደት ምን ብሎ ሲናገር ነበረ? ህፃናት ኦርቶዶክስ ውስጥ ሲጠመቁ ሊድኑ የሚችሉት በአባቶቻቸው ወይም ደግሞ በቤተሰቦቻቸው እምነት ነው የሚል ነገር ሲናገር ሰምቼ ነበረ። እና እግዚአብሔር እዚህ ጋር በተናገረው መሰረት ለሚጠሉት ሰዎች አባታቸው በመጥላቱ ምክንያት ብቻ ማለት ነው፣ አባትየው በመጥላቱ ምክንያት ብቻ ሶስትና አራት ትውልድ ድረስ የሚፈርድባቸው ከሆነ፣ ቤተሰቦቻቸው ደግሞ ስለ እግዚአብሔር ፈጣሪን ስለወደዱ ደግሞ እስከ ሺህ ትውልድ ድረስ የሚምራቸው ከሆነ why not ለጥምቀቱ ለምንድን ነው ይሄ እንትን apply ሊሆን የማይችለው? ለምንድን ነው በቤተሰቦቻቸው እምነት ምክንያት ለልጆቹ የማይቆጠርበት ምክንያት ምንድን ነው የሚል ነው ጥያቄ። አመሰግናለሁ።
ሁለት ነገር፣ አንደኛው የአሮጌ ኪዳን ነው፣ አዲስ ኪዳን እንደዛ አይደለም። ሁለተኛ አሮጌው ኪዳን ይሄኛው ራሱ ምሕረትን እያለ የሚያወራው ስለ salvation አይደለም። It's not talking about salvation, right? It's talking about በብሉይ ኪዳን የነበረው punishment ነው የሚያወራው፣ በቀሉንም ቢሆን ማለት ነው እንጂ ስለ ዘላለም ሕይወት አይደለም የሚያወራው። So በሁለቱ ምክንያት ምንም የሚያገናኘው ነገር የለም። ህፃናት ጥምቀት ከአዲስ ኪዳን መጥቶ ሊሰፋ አይችልም ማለት ነው። እሺ፣ ሌላ ጥያቄ የሌለው ካለ እኔ mute ላድርግ።
እኔ አንድ ጥያቄ ያለኝ ኤፊ ልጠይቅ።
እኔ ብቻ ሆንኩኝ ተጠያቂ ምንድን ነው?
አይ ሙሌ ሙሌ አይ ከዛ ሙሌ
እሱ ለሁለታችሁም እኮ ነው የጠየቀው። ያኪም እኮ ለሁለቱም ነው የጠየቀው።
እሺ፣ አይ ሙሌ እሺ፣ እዮባ ይጠይቅና ከዛ ሙለታ ይቀጥላል።
እሺ ልደት የሚመቸው ከሆነ እጠይቃለሁ እኔ።
እሺ፣ እዮባ ይጠይቅና ከዛ ሙለታ ይቀጥላል። እሺ።
እሺ።
እሺ፣ ጥያቄ ምንድን ነው? ህፃናት አያምኑም ይባላል ኤፊ?
እ? እ?
ህፃናት አያምኑም ይባላል።
ህፃናት አያምኑም ይባላል ወይ?
አዎ።
Why not? ህፃናት መቼስ ጌታ ኢየሱስ ስለ እነሱ ኃጢአት እንደሞተና እንደተነሳ አያምኑም መቼስ።
መጽሐፍ ደግሞ ያላመነ ይፈረድበታል ይላል። ስለዚህ ይፈረድባቸዋል።
Which is በጣም ብዙ ጊዜ በዚህ ጉዳይ ላይ ተወያይተናል። መጽሐፍ ቅዱስ ያላመነ ሰው ይፈረድበታል ካለ ያላመነ ሰው ሁሉ ይፈረድበታል ማለት ነው። ያላመነ ይፈረድበታል ካለ።
ስለዚህ ህፃናቶች ይፈረድባቸዋል ማለት ነው በፕሮቴስታንት ትምህርት።
አይ፣ ፕሮቴስታንት ትምህርት ሳይሆን እንደ ጠቅላላ እንደ መጽሐፍ ቅዱስ ሀሳብ ምንድነው፣ ህፃናትን በተመለከተ የመዳን መንገድ ጌታ ኢየሱስ የተናገራቸውን፣ በተለያዩ ጊዜ ጌታ ኢየሱስ የተናገራቸውን የኔ አቋም አሁን ይሄን ከዚህ በፊት እንደምናገረው ነው ዮብ የምመልስልህ። እኔ መጽሐፍ ቅዱስ ላይ በግልጽ ህፃናት በዚህ ምክንያት ይድናሉ የሚል ነገር አልተቀመጠም። መጽሐፍ ቅዱስ ላይ ማለት ነው። ምንም ቦታ ላይ እንደዛ የሚል ነገር የለም። በዚህ ምክንያት ነው የሚድኑት ብሎ። ነገር ግን ለምሳሌ personal አሁን እንደ ኤፍሬም ባለ ጊዜ ስጠይቀኝ ሁሌ የምመልስላችሁን ይሄን ስጠይቁኝ ህፃናት የማንም ልጅ ቢሆን፣ የጠንቋይ ልጅ ይሁን፣ የሙስሊም ልጅ ይሁን፣ የኦርቶዶክስ፣ ፕሮቴስታንት፣ የሁሉም ህፃናት በህፃንነታቸው ቢሞቱ ይድናሉ ብዬ ነው ማምነው። ይሄን ከምን አልክ ካልከኝ መጽሐፍን በምልአት መረዳት በሚለው ኢየሱስ ስለ ህፃናት ቆይ አስጨርሰኛል።
ማስረጃ አለ?
ኢየሱስ ስለ ህፃናት ከተናገረው፣ በተለያዩ ቦታዎች ላይ ከተናገረውና ለመዳን ደግሞ ሰዎች አሁን ለምሳሌ ምን ይላል መጽሐፍ መሰለህ? ካልሰሙ እንዴት ያምናሉ ይላል አይደል? ካላመኑ እንዴት ይድናሉ ይላል። So ህፃናት ያንን የምስራች ሰምተው የሚያምኑበት አቅም ላይ ያሉ አይደለም። So መጽሐፍን በምልአት በመረዳት የሚለው ይሄ personal የኔ አቋሜ ነው። እንደ scriptural ሄጄ ሁልጊዜ እንደምልህ በዚህ በዚህ ምክንያት ህፃናት ይድናሉ የሚል መጽሐፍ ቅዱስ ላይ አልተጻፈም። ግን ጌታ ኢየሱስ ህፃናትን በተመለከተ እነዚህ ላሉት ናቸው የእግዚአብሔር መንግስት እያለ በተለያየ ያነሳውን እንትን አድርገህ እንደዛ ማለት ትችል ይሆናል እንጂ በዚህ ምክንያት ነው ልትል አትችልም።
ኤፊ ሁለቱ አይጋጭብህም ኤፊ?
ምንም ይጋጭ የለም እኔ የተናገርኩት ውስጥ።
እሺ፣ እንዴት እንደሚጋጭ ላሳይ። ምን አልከኝ? ህፃናት አያምኑም ወይ ስልህ አያምኑም፣ ጌታ እንደዚህ ሞቶላቸዋል ምናምን ተብለው የሚያምኑ አይደሉም አልከኝ። እሺ፣ ማያምኑ ከሆነ መጽሐፍ ደግሞ የማያምን ይፈረድበታል ይላል። ስለዚህ ይፈረድባቸዋል ወይ ስልህ መጽሐፍ ይፈረዳል ካለ አዎ ይፈረድባቸዋል አልከኝ። ይፈረዳል ካለ አዎ ይፈረዳል አልከኝ። መለስክና አይ እኔ ግን personally እንደ ኤፍሬም ሳወራ ህፃናት ለምሳሌ ቢሞቱ ይድናሉ ብዬ አምናለሁ አልክ። አያምኑም ብለሃል፣ መልሰህ ደግሞ ይድናሉ ብለሃል።
እሺ ቆንጆ።
የማያምን ደግሞ ይፈረድበታል የሚለውንም እቀበላለሁ ብለሃል። ስለዚህ ይድናሉም ይፈረድባቸውም የሚለው በራሱ አይጋጭም?
እሺ ቆንጆ። እሺ፣ ትንሽ የማስተካከያ ብቻ ምንድን ነው፣ አንድ የተናገርከው ነገር ይፈረድባቸዋል ህፃናት ብለሃል ያልከው እሱ ትክክል አይደለም። ያላመኑ ይፈረድባቸዋል ነው ያልኩት። ያላመኑ ይፈረድባቸዋል ያለ መጽሐፍ ያው መጽሐፉ ስለሚል ያላመነ ይፈረድበታል ወይ ብትለኝ አዎ ነው።
ህጻናት አያምኑም ብለኸኛል።
ቆይ አዎ፣ እሱም ብያለሁ።
Sorry።
አዎ ብያለሁ። ህፃናት ወደ እሱ ልመጣ
ህጻናት አያምኑም ብለኸኛል።
አይ ጣልቃ በፈቃደኝነት ለምጠይቀውማ መሀል መሀል ላይ አትግባ። ምንም ሳልናገር መሀል ላይ አትግባ።
Okay፣ እሺ።
እኔ ትንሽ የማስተካከያ ያልኩት ምንድን ነው?
ነው አይ ኔትወርክ እንትን ብሎኝ ይሆናል። እሺ፣ አንዴ ቆይ፣ አንዴ ቆይ፣ ኔትወርኬን ላስተካክል።
እሺ እሺ እሺ
አንዴ ስማ።
እሺ እሺ
እሺ፣ አይ ወተት ብሎብኝ ነው ኔትወርክ። አሁን ቀጥል።
እሺ፣ ህፃናት ይፈረድባቸዋል ብለሃል ያልከውን ብቻ ነው አስተካከል ያልኩት እንጂ ያላመነ ሁሉ ይፈረድበታል የሚለውን አዎ መጽሐፉ በግልጽ እኮ ይናገራል። ያላመነ ሁሉ እንደሚፈረድበት ማለት ነው። እና ስላላመኑ ህፃናት ይፈረድባቸዋል ብለህ ደግሞ ስትመጣ እኔ መጀመሪያ ሁልጊዜ ይሄ ጥያቄ ሲመጣ ብዙ ሰው መመለስ ባይፈልግም እኔ መልሳለሁ። Personally ይሄ የኔ ነው። መጽሐፍ ቅዱስ ላይ exact በትክክል በቃ እንደዚህ ቦታ ላይ በዚህ ምክንያት ይድናሉ ህፃናት የሚል አልተጻፈም። ህፃናት ግን መጽሐፍን በሙላት መረዳት በሚለው concept መሰረት ኢየሱስ ህፃናት ላይ የተናገራቸውን ንግግሮች አይተህ እንደገና ደግሞ ለመዳን ሰዎች የሚሄዱባቸውን step ኦች አይተህ ህፃናት እግዚአብሔር ህፃናት ላይ አይፈርድም ብለህ መናገር ትችላለህ እላለሁ። እንደዛ ነው የምለው። ህፃናት የማንም ህፃናት ቢሆኑ በ40 ቀናቸው ሲሞቱ ሲኦል ሊገቡ አይችሉም፣ አላመናችሁም ብሎ ጌታ ሲኦል ሊከታቸው ይችላል ብዬ አላምንም። ምክንያቱም እነሱ ካልሰሙ እንዴት ያምናሉ፣ ካላመኑ እንዴት ይድናሉ ነው የሚለው ቃሉ። ህፃናት ደግሞ የምስራች ሰምተው አምነው ሊድኑ የሚችሉበት እንትን የለም። ስለዚህ በዛ ምክንያት ሲኦል ይገባሉ ብዬ አላምንም ህፃናት።
እሺ ኤፊ፣ አይ ሁለቱ አሁን የነገርከኝ ነገር ሁለቱም የሚጋጭ ነው። ህፃናት አያምኑም ብለሃል፣ የማያምን ይፈረድበታል ብለሃል። ስለዚህ ስንጠቀልለው ህፃናት አያምኑም ይፈረድባቸዋል ማለት ነው። ከዛን ደግሞ ህፃናት እንደሚድኑ አምናለሁ እኔ personally ብለሃል። So የግል እምነት ነው። እንደ አጠቃላይ ግን ፕሮቴስታንት ትምህርትን ጠቅሶ ህፃናት ይፈረድባቸዋል አይፈረድባቸውም የሚለው ላይ ማስረጃ ማቅረብ አይቻልም ማለት ነው። ቀጠልክና እንደሚድኑ በመጽሐፍ ቅዱስን የምልአቱን አይቼ በምልአት መጽሐፍ ቅዱስን አይቼ እንደሚድኑ አምናለሁ ብለሃል። ጥቅስ አልጠቀስክም። ጥቅስ ትጠቅስልኛለህ?
Okay፣ አይ መጽሐፍን በምልአት መረዳት ለሚለው ጥቅስ ታመጣለህ ወይ? በጣም በርካታ ጥቅሶች እየነገርኩ ነበር እኮ፣ ጥቅሶቹንም ቅድም ዘላል ምናልባት እንጂ ለምሳሌ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማይ ለእነዚህ ላሉት ናትና ይላል ጌታ ኢየሱስ ነው የሚነግርህ።
እስኪ ስጠኝ አንዴ። ይድናሉ ማለት ነው።
እንዴ የሚነግርህ ነገር መንግስተ ሰማይ ለእነዚህ ላሉት ነው የሚለው ምን እያለ ነው አባዬ? እንዴ
እንደነዚህ ላሉት ነው እያለ ነው፣ እያነጻጸረ ነው።
ስለዚህ እንደነዚህ ላሉት ነው የሚለው እኮ፣ እንደነዚህ ካልሆናችሁ አትገቡም ሁሉ ይላል የሆነ ቦታ ላይ ደግሞ።
ይድናሉ ማለት ነው እኮ ይድናሉ ማለት ነው።
ጭራሽ
ይድናሉ ማለት ነው።
ታዲያ you can say that ይድናሉ ብለህ መናገር ትችላለህ። እሱ እንደዚሁ በማለት
እሺ እንደዛ የሚል የፕሮቴስታንት ማስረጃ ስጠኝ። ከፕሮቴስታንት መተርጉማን መካከል ማለት ነው።
የልጄ ልጅ አረከው። አሁን መምህር አበጋዝ ዲያቆን ያደርጋል ራሱ ምን አሉ መሰለ ስለ
የፕሮቴስታንት ነው ያልኩት። የፕሮቴስታንት ነው ያልኩት።
አይ በፕሮቴስታንትም ይሁን በካቶሊክም ይሁን በኦርቶዶክስም በማንኛውም ሃይማኖት ያሉ scholar ኦች በዚህ ጉዳይ ላይ የሚሉት ሁሉም almost ሁሉም እኔ እንደምለው ነው የሚሉት።
ጥያቄ
ቃል በቃል እኔ የምለውን ነው የሚሉት። ምንድን ነው የሚሉት?
እስኪ አንተ የፕሮቴስታንቱን አንጣ። የኦርቶዶክስና የካቶሊኮቹ ለኦርቶዶክስና ለካቶሊክ ተወውና ለእኔ ግን ከፕሮቴስታንት ስጠኝ። አሁን
እሺ ሰምቻለሁ። አሁን ጎግል አድርጌ እንትና እንደዚህ ብለዋል እንትና እንደዚህ ብለዋል አልልህም። Almost ሁሉም church fathers include እኔ የምለውን ነው የሚሉት። ከፈለክ በኋላ ለጥፍልሃለሁ።
አንጣ እኮ ነው ያልኩት። እኔ እኮ እንዲህ በጭፍኑ እመነኝ ይባላል እንዴ ኤፊ?
ለምን ጥቅስ ሰጠው እኮ አሁን እንደዚህ ብሎ ያስተማረ ሰው አምጣ ነው አይደል የምትለኝ?
አይ እኔ የጠየቅኩት ጥቅስ አይደለም፣ ጥቅሱን አይደለም አሁን የጠየቅኩት።
እኔ ready አይደለሁም። አሁን ready አይደለሁም። ሰው እንትና እንደዚህ ብሎ ነበረ በ1940 ምናምን ልልህ
Ready አይደለሁም፣ ready አይደለሁም በቂ መልስ ነው። ግን ready አይደለሁም ማለት ይሻላል እንጂ የፕሮቴስታንት ስትጠየቅ ኦርቶዶክሳዊውን መምህር መጥቀስ ማሞ ሌላ መጥቀስ።
Formal debate እኮ አይደለም ይሄ አባዬ። አይ no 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 no፣ እንደሱ አይደለም።
Thank you። ለማንኛውም መልሰልኝ።
የኦርቶዶክስን የጠቀስኩት አንተም እንደዛ እናንተም የእናንተም ሊቆች እንደዛ ነው የሚያምኑት ስልህ at least አንድ በምንሆንበት ጉዳይ ላይ ጉንጭ ማልፋት አያስፈልግም ነው። እኔም ማት ደረድርልሃለሁ። የአንተም ሰዎች እንደኔ ነው የሚያምኑት።
እሺ እሺ ያረጋልን አንጣ። እሺ እንደዛ ማለት ይድናሉ ማለት ነው ያለው።
ቪዲዮ አለ። አይ ቪዲዮ አለ፣ እልክልሃለሁ ከፈለክ። አሁን ቪዲዮ ማስረጃ ብጠይቀኝ debate እኮ አይደለም የገባ ነው ካንተ
በቁርጥራጭ ቪዲዮ አታልኩም። ለማንኛውም የፕሮቴስታንት ትምህርት ራሱን ችሎ መብራራት የማይችል መሆኑን ማሳያ ነው።
እልክልሃለሁ።
Thank you፣ አመሰግናለሁ።
ይሄ የፕሮቴስታንት ትምህርት ነው እንዴ እዮብዬ?
አንተ ለጠየቅኩ ጥያቄ ነው። ፕሮቴስታንት አይደለም እንዴ?
እ? እንዴ አይ ይሄ እኮ ነገርኩህ እኮ ቅድም scripture ኡ በግልጽ እንደዚህ ብሎ ያለ ነገር የለም።
በቃ ፕሮቴስታንት አይደለም አትበለኛ።
ግን opinion መጽሐፍን
እኔ የጠየቅኩት አንተን ስለሆነ ስለ ፕሮቴስታንት ነበር የጠየቅኩ። ለማንኛውም ጨርሻለሁ። ቀጣይ ሰው መጠየቅ ይችላል።
አይ እና አሁን እናንተ እኔ ትንሽ ብናገር አሁን እዮብ ታለቅሳላችሁ።
ምንድን ነው አይ ምናምን ኤፊ ኤፊ
ችግሩ እሱ ነው። አሁን ብናገር ትነጫነጫለህ።
እኔ በአንተ መቼም ማለት ነው እየዬ ሳምንት እንዳላስቀምጠ አሁን ወደ ቀጣይ ሂድ።
ማን ነው ሳምንት ሳምንት?
ሙሉ ቆይ አንድ ኤፊም
እሺ
እየዬ የምትለው ጌታ ምስክሬ ነው።
እዮባ mute አድርጉና ሙሌ
ታለቅሳለህ።
እዮብ
አይ ጌታ mute አድርገው፣ ጌታ ምስክሬን እዮባ mute አድርገው።
ጌታ ምስክሬ ባትል ጥሩ ነበር። እዮብ ቀልድህ ያስቅ ነበረ፣ ግን ጌታ ምስክሬ ባትል ጥሩ ነበር።
እሺ አሁን ወደ ሙሌ ጥያቄ አለው። ለሙሌ ጥያቄ ልደት ሻት ምቹ ቦታ ነው ያለው ልደት።
ሲሶ ሲሶ
ወየ ወየ።
ቁጥር መልስ እሺ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ይላል። ውሃና መንፈስ፣ ውሃ የሚለው ምንድን ነው?
ይላል። ውሃ ውሃ ነው። ሌላ ምንም ትርጉም የለውም።
Okay፣ መንፈስስ?
መንፈስም መንፈስ ነው። መንፈስም መንፈስ ነው።
ስለዚህ ሁለቱ አንድ ነው ወይስ የተለያየ ነው?
የእግዚአብሔር መንፈስ
መንፈስ ማለት መንፈስ
መንፈስ ቅዱስን ውሃ እያልክ ነው እንዴ? ምን አይነት ካልክ እንዴ ስላሴ ነው
ጥያቄ ነው የጠየኩህ።
መንፈስ ቅዱስን ነው እያለ ያለው
Okay። ስለዚህ ከውሃ እንዴት ነው የምትወለደው?
እኮ ውሃ ውሃ ነው። ሌላ ምንም ትርጉም የለውም።
ከውሃ እንዴት ትወለዳለህ ነው ጥያቄ።
ስትጠመቅ ነው በመንፈስ ቅዱስ ስትጠመቅ
ከመንፈስ ቅዱስስ?
ሁሌ ምን አንድ እኮ ነው።
እ
የውሃው ጥምቀት እኮ የሚወልድ በመንፈስ ቅዱስ ኃይል ነው። የውሃው ጥምቀት የሚወልድ በመንፈስ ቅዱስ ኃይል ነው ነው በመንፈስ ቅዱስ አሰራር።
Okay። ከውሃና ከመንፈስ የሚለውን action ኑ ውሃ ላይ ገብተህ ነው ከመንፈስ የምትወለደው ነው።
መንፈስ ቅዱስ ውሃ ነው አላልኩም። በውሃ ስትጠመቅ መንፈስ ቅዱስ ይወልድሃል። ሌላ ምንም ትርጉም የለውም።
ቆንጆ። እሺ፣ ውሃ ስትጠመቅ፣ ስለዚህ መንፈስ ቅዱስ
እሺ ሌላ ጥያቄ፣ ሁለተኛ ጥያቄ።
ቆይ እኮ መንፈስ እዛው ነው። አሁን ወደ ዋናው ጥያቄ ልሄድ።
እሺ
መንፈስ ቅዱስን ከተቀበልክ ውሃ ላይ ስትጠመቅ፣ ስለዚህ ሜሮን ምንድን ነው የሚያደርግልህ?
okay።
መንፈስ ቅዱስን ተቀበልክ ወይ በውሃ ጥምቀት አላልኩም brother።
Okay፣ ስትጠመቅ አልተቀበልክም?
መንፈስ ቅዱስ ነው ዳግም የሚወልደን ያልኩህ በውሃ ጥምቀት ነው።
ስትጠመቅ መንፈስ ቅዱስ አልተቀበልክም? ከመንፈስ ቅዱስ አልተወለድክም ስትጠመቅ?
ቅባ ሜሮኑ ስትቀባ ደግሞ ልጅነትህን መንፈስ ቅዱስ ያትመዋል ማለት ነው። በመንፈስ ቅዱስ ትታተማለህ። ልክ ቲቶ 3:5 ላይ ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስም እኮ መልሰህ ይኸውልህ ሙለታ በፈቃደኝነት ነው እየመለስኩልህ ያለሁት።
አይ ቆይ፣ አይደለም የጠየኩህ እኔ በውሃ Okay እኮ እሺ፣ okay ወጣ። ጥያቄ ግልጽ ነበረ። ተመለስ። ሲጠመቅ መንፈስ ቅዱስ በመንፈስ ከመንፈስ ቅዱስ ይወለዳል ወይ ነው የእኔ ጥያቄ። Okay ኔትወርኩ መሰለኝ።
ጆርዳን ያለት
ሲጠመቅ ከመንፈስ ቅዱስ ይወለዳል አይወለድም ነው ጥያቄ።
በጣም ጥሩ። ልክ ጌታ በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በእግዚአብሔር መንግስት አይገባም ማለት የውሃ ጥምቀት ስንጠመቅ ስራውን የሚሰራው መንፈስ ቅዱስ ነው። ማለት የውሃ ጥምቀት የሚወልደን ዝም ብሎ ውሃው ብቻውን ሆኖ የሰው ልጆችን መውለድ አይችልም። ልጅነትን የሚሰጠን መንፈስ ቅዱስ ነው። ታዲያ ግን መንፈስ ቅዱስን መታተም ደግሞ ማለት ደግሞ ምን ማለት ነው ስትል ያንን ልጅነት የተቀበልከውን በውሃ ጥምቀት የተቀበልከውን ልጅነት የሚያትመው ወደዛም ቅድም ስለሄድክ ብዬ ይሄንማ መለስኩልህ እኮ።
ጥያቄ እዛ ላይ ነው። እሱን መጀመሪያ መልስልኝ። አይ አሁን እሱን በኋላ ስለምጠይቅህ ጠይቅሃለሁ።
ውሃው ብቻውንማ እኮ ውሃ ውሃ እኮ ነው።
በኋላ እሱን ስለምጠይቅህ
ሁለት ጥያቄ ነው የምሰጥህ። ሁለት ጥያቄ ነው የምሰጥህ። Clear አድርገህ ንገረኝ። ሁለት ጥያቄ clear አድርገህ ንገረኝ።
እኮ ይኸው ሁለት ጥያቄ፣ አንደኛው ጥያቄ እየጠየቅኩ ነው። አንደኛው ጥያቄ አሁን ልጠይቅህ ስለሆነ መጀመሪያኛውን መልስልኝ።
እሺ ድገመው አንደኛውን ጥያቄ ምናልባት አላገኘኸኝም እንዳትለኝ ጠይቀኝ እኮ።
አዎ፣ ባጭሩ ሰው ከመንፈስ ከውሃ ሲጠመቅ በውሃ ሲጠመቅ
አንደኛ የምትለውን ጥያቄ ጠይቀኝ። ከዛ እሱን ልመልስልህ። ከዛ ሁለተኛ ጥያቄ ላቅርብ። ከዛ ጨርሰህ
እሺ፣ ሲጠመቅ በውሃ ሲጠመቅ ከመንፈስ ይወለዳል አይወለድም? መንፈስ ቅዱስ ይቀበላል አይቀበልም ነው አጭር ቃል። አዎ አይደለም።
የመንፈስ ከውሃ ከመንፈስ ቅዱስን ይቀበላል አይቀበልም፣ እሱ ሌላ ጉዳይ ነው። መንፈስ ቅዱስን ይቀበላል አይቀበልም፣ እሱ ሌላ ጉዳይ ነው። ስለዚህ የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ውሃው ብቻውን እኮ ልመልስልህ።
ይወለዳል አይወለድም?
አሁን ከጠየቅከ አንጻር mute አድርግና ታዳምጣለህ ማለት ነው።
ቀጥል
ስለዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም የሚለው ሀሳብ ውሃ ብቻውን ምንም ነገር ሊያመጣ አይችልም።
ቀጥል ቀጥል።
ውሃው ብቻውን ግዑዝ ነገር እኮ ነው። ታዲያ እንዴት ነው ያ ውሃ ክርስቲያኖችም ልጅነትን የሚሰጠን ብለን የምናምነው? ከውሃና ከመንፈስ ስለሚል፣ ከውሃና ከመንፈስ ስለሚል። ስለዚህ ውሃው በመንፈስ ቅዱስ ኃይል ሲሆን ልጅነትን ይሰጣል። ሌላ ጥያቄ አለ?
Okay። ስለዚህ ሰው አይ confirm እንድታደርግልኝ ወደ ሌላ ጥያቄ እሄዳለሁ።
ሁለተኛ ጥያቄ መጠየቅ ትችላለህ እኮ። ሁለተኛ ጥያቄ መጠየቅ ትችላለህ።
Confirm አድርግልኝ ይሄንን እያልኩ ነው።
ሰዓት የለኝም። ቀጥል።
አይዞህ አትፍራ ልደትዬ፣ ቆይ ግድ የለህም።
ህፃን አትፍራ ይላል እንዴ? አንተን ማን ይፈራል ደግሞ? የማይመች ቦታ ሆኜ ነው እንጂ ቁጭ አድርጌ ሁላችሁንም አስተምራችኋለሁ።
ቆይ ግድ የለም እኔ እናንተ እንተዋወቃለንና it's okay። አሁን ፉከራው ይቅርብህ።
በቃ እኮ ጥያቄን አቅርባ።
አንድ መልስ አትመልስ የምትወጣ ሰውዬ። እሺ
ሲስ
በቃ ከእንደነዚህ አይነት ጋጠወጥ ሰዎች ጋር አልቆይም።
እኮ
ብዙ የምጠይቀኝ ከሆነ በማይመች ሁኔታ ውስጥ ሆኜ ነው እየመለስኩልህ ያለው። ይሄ ራሱ ምን ያህል የአንተ ጥያቄ ደካማ እንደሆነና እሱን ለመመለስ እሱን ለመመለስ በማይመች ሁኔታ ውስጥ ሆኜ የምመልስልህ ጥያቄ ምንም የምትረባ ጥያቄ ስላልሆነች መለስ መለስ አድርጌ ልሄድ ብዬ ነው።
ስድብ ነው የሚሻል፣ ርዕሳችን አይደለም ከምትል
Even ብዙ ነገር ይዤ ይመልስልህ። So ጠይቅ፣ ይመለስልህ።
እሺ ናና ግድ እኮ ትመልሳለህ።
ብዙም አታካብደው።
ምጥ የያዘህ ለዛ ነው እንዴ ታዲያ እየገባ እየወጣ የነበርከው? የማይመች ቅድም ስታወራ አልነበረ? አሁን already ጥያቄውን ልጠይቅህና እ
ቅድምማ ፓርክ
እ? እ? ቆይ አንዴ።
እሺ ያዝ።
ምን አልከኝ?
እሺ ያው የጠየኩ
አልሰማሁትም ነበር። እሱ ID ይዣለሁ፣ ID ይዣለሁ።
ኧረ ትራፊክ።
አልሰማሁህም ነበር ስልክ ይዤ ስለነበረ አልሰማሁህም ያወራኸውን። እኮ ስልክ ይዤ ስለሆነ አልሰማሁም። አይ